ሕክምናው በሀገር ውስጥ አለመኖርና በቀዶ ሕክምና ብቻ መዳን እንደምችል በሰማሁበት ወቅት የተሰማኝን ስሜት መቼም ማሰብ አልፈልግም። ነገር ግን በቃ ተስፋ ስለቆረጥኩ ከመሞቴ በፊት ማድረግ ያለብኝን ነገር ማድረግ ጀመርኩ። ዶክተር ፈቀደ ስለ ቀዶ ሕክምናው orientation በሚሰጠኝ ወቅት ማመን አልፈለግኩም፣ አልተቀበልኩትም። መሞቴ ስለማይቀር ታክሜ ልሙት፣ ዝም ብዬ ስልሞት አይደል አልኩና ለቀዶ ሕክምናው ተስማማሁ። ምናልባትም ከተረፍኩም ብዬ ብዙ የቃል ጥያቄዎችን ጠየቅኩት። እሱ ግን በትህትና ካስረዳኝ በኋላ የጥያቄዎችን መልስ በተግባር አሳየኝ። አመንኩት። በሚገርም ሁኔታ ለእኔ ብቻ ሳይሆን ለመላው ቤተሰቦቼ ጭንቀትን የሚያቀልና ተስፋን የፈነጠቀ ታሪክ በእግዚአብሔር ፍቃድ የመኖር እድል ተሰጠኝ። ዛሬ ላይ ሁኜ የድሮውን ማሰብ እስከማልችልበት ድረስ በሙሉ ዳንኩኝ። ሙሉ በሙሉ ዳንኩኝ። ፈቀደ ተስፋ፣ የውስጥ ሰላምና ደስታ የሚለካ ቢሆን በቁጥር አስቀምጠው ነበር። ግን ለእኔ ብቻ በሚገባኝ መልኩ የውስጥ ስጦታ ያበረከተልኝ የጤናዬ ጋሻ ነው። ፈቀደ ቋንቋ የማይገልጸውን የህመም ስሜት፣ ሰው የማይረዳልኝን ስቃይ በተሰጠው እውቀት በተባረኩ የእጆቹ ጥበብ የተበቀለልኝ የልብ ጀግና ነው። የነዛ የተባረኩ እጆችህ ፍሬ ነኝ። ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። ቀደም ሲል ያነበብኩላችሁ የልብ ጠጋኙ ማስታወሻ ከተሰኘው ከዶክተር ፈቀደ አግዋር መጽሐፍ የተወሰደ ነበር። እንግዲህ መገመት ትችላላችሁ የዛሬው እንግዳችንን። የዛሬው እንግዳችን የብዙዎችን ሕይወት የታደገ፣ ከሞት አፋፍ ላይ ያሉትን የመለሰ፣ በሀገራችን የልብ ቀዶ ጥገና ታሪክ የራሱን አሻራ የጣለ፣ የመጀመሪያ የሚባለውን የልብ ቀዶ ጥገና የማይዳፈረውን ከባዱን አስጨናቂውን የልብ ቀዶ ጥገና ያደረገ ሰው ነው። እንኳን ደህና መጣህ ዶክተር።
እንኳን ደህና ቆየሽኝ ትዕግስት።
ይህንን መጽሐፍ ካነበብኩ በኋላ በጣም ምስቅልቅል ያለ ስሜት እየተሰማኝ ነበረ። ወደዚህ ስቱዲዮ ስገባ ቀደም ሲልም እየነገርኩ ነበረ፣ በጣም ስሜታዊ ሆኜ ነበረ እያልኩ ነበረ እና ዛሬ ደግሞ እንግዳችን ሆነህ እዚህ ስቱዲዮ ስለተገኘህም እንዲሁ ስሜታዊ ሆኛለሁኝ። በጣም አመሰግናለሁ ስለመጣህ።
እኔም አመሰግናለሁ። ያው እንግዲህ አንቺ ስሜቴ ተረብሿል ስላልሽ ቅዳሜ ከሰዓትም ስለሆነ ተመልካቾቻችን እንዳይጨነቁ ይሄ የመዝናኛ ፕሮግራም ነው። ቀለል አድርገን ጊዜውን ለማሳለፍ እንሞክራለን።
አዎ፣ እንደዛ የሆነበት ምክንያት እዚህ ውስጥ የተካተቱት ታሪኮች፣ መጽሐፍ ውስጥ የተካተቱት ወደ 17 የሚሆኑ ባለታሪኮች ታሪክ ልብ የሚነካ፣ የሚያሳዝን እንዲሁም ደግሞ የሚያስደስትም ታሪኮች ያሉበት በመሆኑ ነው። እንግዲህ ይሄ ሕክምና በሀገራችን ለመጀመሪያ ጊዜ ሲሰጥ በአንተ እና በአንተ ባልደረቦች ሲጀመር 5 ዓመታት ሆኑት። ሰኔ 5 በታሪክ አጋጣሚ ደግሞ ተገናኘን። ወደ ኋላ ልመልስህና እንዴት እንደነበረ እስኪ ያችን ጊዜ አንተ መጽሐፍ ውስጥ አልፋና ኦሜጋዬ ብለህ ገልጸኸዋል። ያችን ቀን እናስታውሳት እስኪ።
አዎ፣ በአጋጣሚ ዛሬ ቀኑ መሆኑ ነው የሚገርመው። ነገ ነው actually፣ በዋዜማው ነው የተገናኘ ነው። እኛ እንኳን ትላንት በልብ ማዕከል ኬክ እየቆረስን አሳልፈነዋል። ራሷ ታካሚዋ በየአመቱ ስለምታከብረው እኔ እንኳን አሁን ላይ ታካሚዋ ለማለት የሚያስደፍር ሁኔታ ላይ አይደለሁም። ጓደኛዬ ነች። ሁልጊዜ እንደዋወላለን፣ ቤተሰብ ሆነናል እና እንደምታውቁት የህግ ባለሙያ ነች። ትልቅ ባንክ ውስጥ የምትሰራ ወጣት ነች እና አንዱ ጊዜ የሚያስቀኝ ነገር ነበር እና ምንድነው የምትለኝ፣ ያኔ ያ አስቸጋሪ ጊዜ አልፎ ሁሉም ነገር ከተሰራ በኋላ ጠላ መጠጣት ብችል ደስ ይለኛል፣ እወዳለሁ እኮ በዓል እንኳን ቢሆን ሲሆን አንዳንዴ ጠላ ብጠጣ ደስ ይለኛል ትለኝ ነበር እና ከሰራን በኋላ ሁሉም ነገር ካለፈ በኋላ እንዴት ነው ቲጂ ጠላ እየጠጣሽ ነው እላታለሁ። እንዴ አልተሻለኝም እኮ ጠላ ጠጥቼም እያመመኝ ነው አለች። እና ቆይታ ነው ከአንድ አመት ይመስለኛል ከ2 አመት በኋላ በቃ አሁን ነው መዳኔ ያመንኩት፣ አሁን ነው፣ አሁን በደንብ ጠላ መጠጣት ችያለሁ ትለኝ ነበር። እና ያ ሁሉ መከራና ስቃይ አልፎ እሷ እንኳን በዋነኝነት ትቸገርባቸው የነበሩት ነገሮች ከፍተኛ የሆነ የራስ ምታት፣ በከፍተኛ የሆነ የልብ ምት መረበሽና በቀላሉ ስሜቷን የማጣት አይነት ምልክት ነበረባት። እና surgery ውን ከሰራን በኋላ ሁሉም ነገር ካለፈ በኋላ ሁሉም ነገር በጎ ሲሆን አሁን ደግሞ ልታስብ የፈለገችው comfort ቷን ነው እና ጠላ መጠጣት ፈልጋለሁ ትለኝ ነበር። እና ከሆነ ጊዜ በኋላ ግን ያለምንም ችግር እንደማናችንም ጠላ መጠጣት ቻለች። ያለምንም ችግር በዓል ሲሆን ከቤተሰቦቿ ጋር በዓል ስታከብር ጠላ መጠጣት ትችል ነበር እና ደውላ ትነግረኝ ነበር። በቃ አሁን ድኛለሁ፣ በትክክል በማንኛውም ፕሮግራሞች ላይ መካፈል ችያለሁ፣ ጥሩ ስሜት ነው ያለኝ ትለኝ ነበርና እንግዲህ ትዕግስትን ያን ጊዜ ለመጀመሪያ ለመስራት ስንነሳ እንደምታውቁት በሀገራችን የልብ ቀዶ ጥገና ይሰጥ የነበረው በውጭ ሀገር በሚመጡ ሚሽነሪዎች ነው እና በሚሽነሪዎች እየመጡ ለ5 ቀንም ለሳምንትም በጣም ከረዘመም ለ2 ሳምንት ሰርተው መሄድ ነበር። ከዛ በኋላ እንግዲህ የ local team ሙሉ ለሙሉ በልብ ቀዶ ጥገና ላይ የሚያስፈልጉን የልብ ባለሙያዎች cardiologist፣ cardiac surgeon፣ perfusionist፣ ICU nurse እና የኦፕሬሽን ክፍል ነርሶች በሙሉ onboard ሲሆኑ እንግዲህ ለመጀመሪያ ጊዜ እንድንሰራት እድሉን ያገኘነው ትዕግስት ላይ ነበር። እና ትዕግስት ሁልጊዜም የማመሰግናት ወይም እኔ እንደ ጀግና ማየት እሷን ነው ከኛ ይልቅ። ምክንያቱም እውነቱን ለመናገር ከኛ በተሻለ ልምድ ባላቸው ሰዎች መሰራት ትችል ነበር። ሳንቲሙንም ቢሆን በትንሽ ጥረት ማግኘት ትችል ነበር። እኔ ሊገባኝ በማይችለው ምክንያት ግን አምናን የ local team ን አምና አንድ ልቧን ለዚህ zero experience ላለው ቡድን ሰጥታለች እና እንግዲህ ፈጣሪ ረድቶናል። እኛ በዛ የመጀመሪያ በሚባለው heart lung machine ን በመጠቀም open heart surgery የምንለውን successful heart surgery 2017 በፈረንጆች calendar June 5 successfully ሰርተናል እና የትዕግስት surgery ምንም አይነት ችግር አልነበረውም። ከኦፕሬሽን በኋላም የነበራት የ ICU ቆይታ በጣም የተሳካ ነበር። በአምስተኛው ቀን ነው ወደ ቤቷ የገባችው። እንዳልኩሽ ሁሉም ነገር አገግማ በጣም በጣም ጥሩ ጊዜ ነው እያሳለፈች ያለችው እና ትዕግስት በጣም ተጫዋች ነች፣ ሳቂታ ነች። She talks actively እና ሁሌም በቃ ካናገርሻት በደንብ ነው የምታጫውትሽ እና ለዛ ነው ሁልጊዜም የጠላው ታሪክ የሚመጣው። እንዴ እኔ ጠላ መጠጣት መቻል አለብኝ ትለኝ ነበር እና አሁን ላይ 5 ዓመት ጨርሳ ወደ ስድስተኛው ዓመት ላልፋለች። ጠንካራ ሰራተኛ ነች። በመስሪያ ቤቷ የተከበረች የታፈረች ትጉ ሰራተኛ ነች። ዞሮ ዞሮ እንግዲህ የምንሰራው ስራም ልማታዊ ዜጋ ለማፍራት ስለሆነ ስናክም እንደዚህ አይነት ዜጋ ስናገኝ ደስ ይለናል።
ያው በጣም ደስ ይላል። ቀደም ሲል ያው እንግዲህ አንተም አንስተኸዋል። እንግዲህ በውጭ ሀገር ዜጎች ነበር ይሄ ሕክምና በተለይም ከሚሊኒየም ወደዚህ መሰጠት ጀምሮ የነበረው። እንደገለጽከው እንግዲህ አምስትም 10ም ታካሚዎች የውጭ ሀገር ሐኪሞች ሲመጡ እየታከሙ ነበረ። አንተ ስትጀምረው እንግዲህ በትዕግስት ነው የጀመርከው። ነገር ግን በውጭ ሀገር መታከም ትችል ነበረ፣ በውጭ ሀገር ሰዎች መታከም ትችል ነበረ። ያንን ሂደት የቀለበስክበትን የተቀለበሰበትን ታሪክ እስኪ አስታውሰኝ። መጽሐፍ ውስጥም ብለዋል። አንዳንዶቹ አይ ግድ የለም በውጭ ዜጎች ሲሰጥ ቢቆይ ይሻላል፣ ይሄ ነገር እኮ ከባድ ነው የሚል ነገር ተነስቶ ነበር።
አንቺ መጽሐፌ እንዳይነበብ ነው አይደል? እኔ መጽሐፌ እንዲነበብ ነው። ይሄንን እዚህ ከተናገርኩትማ መጽሐፌን ማን ያነብልኛል?
መጽሐፍማ መነበብ ያለበት ነው።
አሳትመናል እኮና መጽሐፉ እነሆ አነብ ሶስተኛው እትም እያለቀ ነውና እዚህ ከተናገርነውማ ማን ያነብልናል?
አዎ፣ ሶስተኛ እትም ላይ ደርሷል። እንግዲህ ምን ያህል እየተነበበ እንደሆነ ማሳያ ነው።
እና ለማንኛውም ያው ትዕግስት እንዳልሽው ነው፣ እንዳልሽው surgery ውን መስራት አይደለም ከባዱ ነገር፣ ትልቁ ነገር ስነ ልቦናው ነው። አንደኛ ነገር የይቻላል መንፈስ በውስጣችን ማሳደርና በ colonialism ወይም በውጭ ሀገር መንፈስ ውስጥ የነበረውን የበታችነት ስሜት አሸንፎ መስራት እንችላለን የሚለውን ስሜት በራሱ መጎናጸፍ አንድ ትልቅ ነገር ነው።
ሁለተኛ ነገር ደግሞ አሉባልታዎች አሉ፣ መሰበር አለ። ለምሳሌ የዚች ልጅ የመጀመሪያው ሕክምና ይሄ በጣም ብዙ ሰዎች በሚሳተፉበት የልብ ቀዶ ጥገና አንድ ቦታ ላይ fail ሊያደርግ ይችላል። እሱ ምንም ማድረግ አንችልም። እኔም የሆነ ቦታ ችግር ሊፈጠር እንደሚችል ይገባኛል። ስለዚህ የሆነ ቦታ ችግር ተፈጥሮ ይሄ የመጀመሪያው ሂደት ባይሳካ ምን ሊያስከፍል ይችላል የሚለውን ማሰብ ተገቢ ነው። እኔም ምናልባት ልጠገነው ልሰበር እችላለሁ። ከዛ በኋላ እንደገና assistant ሆኖ ረዳት ተላላኪ ሆኖ መኖር ረጅም ዓመት ሊያስፈልግ ይችላል። በስብሰባውም ላይ የተንጸባረቀው ይሄ ነው። እኛ መላላክ ይሻለናል፣ ብናቀርብ ይሻለናል፣ ምንድን ነው የሚያስቸኩለን፣ ይሄ የፈረንጅ ድንበር ነው የሚልም ሀሳብ ነበር እና ምንድን ነው የሚል ነበር ስብሰባው መጽሐፉ ላይ ያለና ባይሳካ ኖሮ ምን ሊፈጠር እንደሚችል ማሰብ ቀላል። እነዛ ብለን ነበር ተናግረን ነበር የሚሰማን አተን ነው ብለው ከባድ ግርግር ሊፈጠር እንደሚችል ግልጽ ነው። ታካሚዋን ብትሆን ሕይወቷን ብታጣ ችግር ቢፈጠር በቤተሰብ በኩል ሊመጣ የሚችለው ነገር ማሰብ መገመት አያስቸግርም። ስለዚህ እነዚህን ነገሮች ማሸነፍ ነው ዋናው ነገር ቁም ነገሩ ያለው እንጂ surgery ውን መስራት አይደለም። ተምረን መተናል። ትምህርት ቤት ሆኜ ይሄንን ቀዶ ጥገና በተደጋጋሚ እንደሰራው በመጽሐፌ ላይ ጠቅሼዋለሁ። የተፈጠሩ ችግሮችንም ለመግለጽ ሞክሬያለሁ። ከነበረው የትምህርት ቤት ቆይታዬ ምን አይነት ችግር እንደተከሰተና እነዛ ነገሮች ስናይ ያው ያንን ስነ ልቦና ማሸነፍ ነበር ፈተና የሆነብኝ እና ሰኞ ኦፕራሲዮን ልንሰራ እሁድ ሆስፒታል ነው የዋልነው። ሁላችንም በቃ ገብተን ሶኬቱን ስንፈትሽ ማሽኑን ስንበረብር እዚህ ጋር ችግር እንዳይፈጠር፣ ምክንያቱም በጣም ብዙ system ነው ያለው። ሁሉንም ነገር check እያደረግን እያንዳንዱ ማሽን system ኡን organize ስናደርግ እቃዎቹ properly rehearse እያደረግን ስለመኖራቸው ስናረጋግጥ እሁድ ማታ ድረስ ልብ ማዕከል ቆይተን ነው ማታ የወጣነው እና ከዛም ወጥተን እኔ ወደ ቤተክርስቲያን ነው ሄጄ በቃ እስከዛሬም የሄድኩት ሂደት በአንተ ኃይል ነው። የወጣውበት ቤተሰብ ይታወቃል። እጅግ በጣም ዝቅተኛ ከሚባል ቤተሰብ ነው። ከገበሬ ቤተሰብ ነው። ራሴ የከፈትከው አእምሮ ነው ለዚያ በቃኝ። አንድ መጽሐፍ የሚገዛ ቤተሰብ አልነበረኝም። ነገር ግን በትምህርት ቤቴም በአዲስ አበባም አንደኛ መባል ተማሪ እንደሆነ ያረከኝ አንተ ነህ። ኮሌጅም ገብቼ የሕክምና ትምህርት እንድማር የረዳኸኝ አንተ ነህ። በሀገሬም ከ100 ሚሊዮን ሕዝብ በላይ በሚኖርበት ሕዝብ ውስጥ ከእንደዚህ አይነት ቤተሰብ ውስጥ ወጥቼ የእውቀት ጥግ የተባለውን የቴክኖሎጂ መጨረሻ የተባለውን የተወሳሰበውን የልብ ቀዶ ጥገና እንድማር እድል የፈጠርክልኝ አንተ ነህ። ሁሉም ነገር ያንተ ነው። መሆን ካለበት ይሁን፣ መሰበር ካለበትም ልሰበር፣ ያረከው እንዳደረክ አርከኝ ብዬ ተማጸንኩ። እንግዲህ ከተሳካ ይሳካል፣ ካልሆነም የልብ ቀዶ ጥገና ታሪክ እዛ ጋር ሊቆም ይችላል የኢትዮጵያ ብዬ ገባውኝ። ያው ሰኞ ቀዶ ጥገናው በተጀመረ ይመስለኛል በ2 ወይም በ3 ሰዓት ውስጥ የልብ ቀዶ ጥገናው ኃላፊ የሆነችው ነርስ ቀጥታ ወደ ዶክተር በላይ እና ወደ ኃላፊዎቹ ነው የደወለችው፣ ወደ አቶ ህሩይ፣ እና የተሰማትን ስሜት መጽሐፉም ላይ ገልጸነዋልና የሚገርም ነገር ነው። ምንም ፈረንጆች ሲመጡ ከምናየው ሂደት ባልተለየና በሚያስገርም ሁኔታ ሁሉም ነገር አልቋል። ምንም የተፈጠረ ነገር የለም። ሁሉም ነገር ሰላማዊ ነበር፣ smooth ነበር። በአጭር ሰዓት ነው ያለቀው። አስገራሚ ነው ብላ ነው የነገረቻቸው። እና ያ ቀን ለኔ አንድ ቀን ሳይሆን ለኔ ረጅም ብዙ 3 እና 2 ሳምንታት ከራሴ ጋር ስሟገት ያለፍኩበት ጊዜ ነውና ያ ቀን ለብዙ ኢትዮጵያውያን ትልቅ የምስራች ቀን ነው ብዬ ነው ማምነው። ያ ቀን የበታችነት ስሜት ተሰብረዋል። የተሸናፊነት መንፈስን አሸንፈን የወጣንበት ቀን ነው። በዛ ቀን ውስጥ ብዙ ኢትዮጵያውያን የልባቸው ሕክምና ብዙ ጀግኖች እንዲፈሩ የተደረገበት ቀን ነውና ያ ቀን ትልቅ ቀን ነው ብዬ ነው ማምነው።
በጣም ለሁላችንም እንግዲህ ትልቅ ቀን ነው እንዳልከው፣ በተለይም ደግሞ በልብ የቀዶ ሕክምና ታሪክ ውስጥ በታሪክ እንግዲህ ትልቅ ስፍራ ተሰጥቶት የሚኖር ታሪካዊ ቀን ነው። ያው አንተም ቀደም ሲል ገልጸዋል፣ ፈጣን ጎበዝ ተማሪ ነበርክ። እስኪ ስለ ትምህርት ቤት ቆይታህ ትንሽ እናውራ። ብዙ ሰዓታችንን እዛ ጋ ባናጠፋ፣ ምክንያቱም ብዙ የሚነገር ታሪክ ስላለ፣ ከዛም ጎንደር ከዛም በኋላ ወደ ህንድ ሂደህ የተማርክበትን አጋጣሚ፣ ህንድም ሂደህ ደግሞ ያጋጠመህን ነገር፣ ምክንያቱም እሱ ነው ትልቅ opportunity የፈጠረ ብዬ አስባለሁኝና እነሱን እስኪ አጠር አድርገህ ትንሽ ብታጫውተን፣ መጽሐፍ ውስጥ አለ በእርግጥ።
አዎ፣ እንግዲህ ትምህርት ቤት መጀመሪያ የመንግስት ትምህርት ቤት ለመግባት ስሜን በላይነህ መባል ነበረብኝ።
ለምን?
ምክንያቱም ምንድነው፣ የመንግስት ትምህርት ቤት ያኔ መግባት ከባድ ነበር እና የግድ የግል ትምህርት ቤት አንድ አመት ቆይቼ ወደ መንግስት ትምህርት ቤት ስገባ የዘመዳችንን በላይነሽ የምትባልን ሰርተፊኬት በላይነህ ወደሚል ቀይረን እንደምንም ብዬ ከግል ያው አቅም ስለማይፈቅድ ወደ መንግስት ትምህርት ቤት መሄድ ነበረብኝ እና በህይወቴ ውስጥ ትልቁ ከማረሳ ገጠመኝ ውስጥ ወደ መንግስት ትምህርት ቤት ለመግባት በላይነሽ የምትባል የዘመዳችንን ሰርተፊኬት ተጠቅመን በላይነህ አድርገን ይመስለኛል ሁለተኛ ክፍልና ሶስተኛ ክፍል ሰዎች የሚያውቁኝ በላይነህ በሚለው ስሜ ነበር።
የሚገርም ነው። የማይገርም ነው። አዎ፣ በላይነህ በጣም ይገርማል።
ከዛ በኋላ ነው ተከራክረን ተጨቃጭቀን አይ በላይነህ አይደለሁም በላይነህ ፈቀደ ነኝ ብዬ
አዎ፣
ተከራክሬ ያስቀየርኩት። ያው ጎበዝ ተማሪ ስለነበርኩ ብዙም ሰላም በር ፈጥኖ ደራሽ ማለት ማንዴላ ከሰለጠነበት ካምፕ አጠገብ አቦዬ ቤተክርስቲያን አለ።
ሰላም በር ነው የተማርከው?
ከአቦዬ ቤተክርስቲያን ቀጥሎ ሰላም በር አለ። ሰላም በር ክልል ነበር የሚያክለው ያኔ እኛ ስንማር። አሁን ምን እንደሚመስል አላቅም፣ ግን ያኔ እኛ ስንማር እንደፈለግን ቦርቀን ተጫውተን አስደናቂ አስደሳች ጊዜ አሳልፈን ያሳለፍንበት ትምህርት ቤት ነው። ሰላም በር እንደ ስሙ ሰላማዊ ትምህርት ቤት ነበር። በጣም ደስ የሚል ትምህርት ቤት፣ በጣም ሰፊ ትምህርት ቤት ነበርና high school ደግሞ አዲስ ከተማ ነው የገባሁት።
አዲስ ከተማ።
አዲስ ከተማ ትምህርት ቤት የገባሁትም በአጋጣሚ ነው እና ያው ይሄንን ብዙ ጊዜ እናገረዋለሁ እና አዲስ ከተማ ትምህርት ቤት የገባሁት መመዝገቢያ 27 ብር ኮልፌ ነበር የተመደብኩት እና መመዝገቢያ 27 ብር የኔ ወንድምም አለ፣ እኩል ነን። እሱም ከኔ ጋር ነው ወደ 9ኛ ክፍል አብረን ያለፍነው። ነገር ግን 27 ሲደመር 27 54 ብር ከባድ ነው ለቤተሰቦች በዛ ሰዓት።
ያኔ ደግሞ አዎ
1986 ነው እንግዲህ 8ኛ ክፍል የነበርኩትና 54 ብር ከባድ ስለሆነ በቃ አለፈ ቀኑና አርብ የመጨረሻው ቀን ነበርና father ከየትም ተለክቶ ተበድሮ ምናምን አርብ 10 ሰዓት ላይ እየተሳደበ እየተጨቃጨቀ አምጥቶ በቃ እኔ እናንተ ትማራላችሁ ብዬ እኔ ብሎ እየሮጥን ወንዝ ተሻግረን ተራራ ወጥተን ምን ብለን ትምህርት ቤታችን ኮልፌ ነው፣ ሩቅ ነው። ስንደርስ አልፎ ሰዓቱ 11 ሰዓት አልፈዋል።
አልፏል።
ሰኞ በመቀጫ መቀጫ አለ ተቀጥታችሁ ትመዘገባላችሁ ተባለ እና መተን ለ father ስነግረው ደስ አለው።
አዎ ሌላ ጣጣ።
በቃ ይሄን ነበር የምፈልገው እኮ አለና ገንዘቡን ተቀብሎን የራሳችሁ ጉዳይ ከዚህ በኋላ እኔ ኃላፊነቴን ተወጥቻለሁ አለ። የሚገርምሽ ግን በበነጋው በአጋጣሚ አዲስ ከተማ ትምህርት ቤት በሚስጥር የጎበዝ ተማሪዎችን ይመዘግብ ነበር። አዲስ ከተማ ትምህርት ቤት በዛ ነበር የሚታወቀው እና ጠዋት ለመመዝገብ ወደ አዲስ ከተማ ትምህርት ቤት አዳራሽ ስንሄድ አዳራሹ በጣም ትልቅ አዳራሽ ነው። የአዲስ ከተማ ትምህርት ቤት አዳራሽ የተማርኩባቸው ኮሌጆች ውስጥ ራሱ እንደዚህ አይነት ትልቅ አዳራሽ የለም። እና አዳራሹ ስንሄድ እኔና ወንድሜ አዳራሹ ሞልቷል። እዛ መድረኩን ራሱ አታዩም። እዛ ጥግ ላይ መዝጋቢዎች ይመዘግባሉ መምህሮቹ ላይ ወጥተው እና አሁን ከዚህ ሁሉ ሺህ ህዝብ ይደርሰናል ግራ ገባንና እስኪ ነው ቁጭ አልንና 9 ሰዓት አካባቢ ደረሰን። ሁሉም እየወጣ stage ላይ እየተወጣ እየተመዘገበ ሲወጣ እየወጣ እየተመዘገበ በጓሮ በር በሜዳው አድርጎ ይወጣል። ልዑል መኮንን ሜዳ የሚባል አለ ከጀርባው ከትምህርት ቤቱ ጀርባ ስቴዲየሙ ያለ እና 9 ሰዓት ላይ ደረሰን። ብቻ መጨረሻ ላይ ርቦን ደክሞን ነው እና አረሳውም። ያንን መምህር በህይወቴ ከማስታወሳቸው ሰዎች ውስጥ አንዱ ነው። እና መድረክ ላይ ወጥቼ የ ministry ካርዴን ስሰጠው አየና ያየውን አላመነም። እስክሪፕቶን ጥሎ ቀና ብሎ አየ እና እናንተን ለማግኘት ስንል ቀን ሙሉ ብንደክም አይቆጨኝም፣ እንደናንተ አይነቶች ለማግኘት ነው እንደዚህ የምንለፋው አለ እና አይረሳኝም። በውስጤ ጥሩ ስሜት ተሰምቶኛል፣ ግን ለማንም ሰው አልተናገርኩም። ንግግሩን በኋላ ላይ ነው የተናገርኩት እና እናንተን ለማግኘት ስንል ብንለፋም አይቆጨንም አለና የሚገርመው በበነጋው እህቴ ጳውሎስ ታማ ተኝታ ነበርና ምግብ ማመላለሰው እኔ ነበርኩና ዘንቢሌን ይዤ አዲስ ከተማ ትምህርት ቤት ከመናኸሪያው አለ፣ ከመናኸሪያው ጀርባ ውይይቶች አሉ። ጳውሎስ ሆስፒታል በር ላይ ነው የሚያወርደው ያኔ እና እዛ ጋር ፔርሙዜ ምንን ይዤ ሲሄድ እስኪ ተለጥፎ ይሆን እንዴ ብዬ ወደ አዲስ ከተማ ትምህርት ቤት በር ላይ ጎራ ስል እንዳሰብኩትም ተለጥፏል። አንድ ወረቀት ነው የተለጠፈው። አንድ ያ ሁሉ ሺህ ህዝብ ተመዝግቦ አንድ ወረቀት ተለጥፏል። አንድ ቁጥር ላይ ፈቀደ አጓር ደበል ይላል።
የሚገርም ነው። አቤት ደስታ መቼም።
አዲስ ከተማ ትምህርት ቤት ገባሁ።
አዎ፣ ጎንደር ከመግባታችን በፊት ከዛ በኋላ ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ያረጋሉ ባለም እባላለሁ።
እሺ አቶ ያረጋል፣ ሀሳብ፣ አስተያየት፣ ጥያቄ ካለዎት ያካፍሉን።
በመጀመሪያ ዶክተርን ማመስገን ነው የምፈልገው። ዶክተር በጣም የኢትዮጵያ ልዩ ሰው፣ በቃ ለኢትዮጵያ የተላከ መልአክ መሆኑን እኔ ማረጋገጥ እፈልጋለሁ። ምክንያቱም ለ16 ለ17 ዓመት በጣም አሞኝ በጣም ተሸንፌ ደክሜ እያለሁ የደረሰልኝ መልአክ ነው ለእኔ እና በመጀመሪያ ምስጋና የማቅረብ ነው የምፈልገው።
እሺ።
Hello።
እሺ ዶክተር እየሰማ ነው።
አዎ፣ በጣም ነው የማመሰግነው ዶክተርን። እኔ አድናቆቴን ነው ማለት እኔ ታካሚ ነኝ፣ ባህር ዳር ነው የምኖረው። የዛሬ አመት ነው እንግዲህ በዛሬ ሳምንት አካባቢ አመት የሆነኛል surgery ከተሰራው። በጣም በቃ የተለየ ከቤተሰብ ከወዳጅ ዘመድ የተለየ treatment፣ በቃ ከቤተሰብ በላይ ሆኖ ታካሚዎችን በልዩ ሁኔታ የሚያይ እንቁ የኢትዮጵያ ልጅ መሆኑን ምስክርነት መስጠት እፈልጋለሁ። እግዚአብሔር ጤናና እድሜን ያርዝምልን። በጣም ትንሽ የሳንቲም ይዞ ለሚታከም ሕክምና ለያዘ ሰው የደረሰ መልአክ ነው። ምክንያቱም የኛውን የልብ ታካሚ ነኝ እኔ። የልብ surgery ውጭ ቢሰራ ከ1.5 ብር በላይ ነው የሚፈጀው። ግን በመቶዎች የሚቆጠር ብር ከፍለን አሁን እንደ ማንኛውም ሰው ጤናማ ነኝ። ሁሉ ነገር የተስተካክሏል፣ እግዚአብሔር ይመስገን። እና ዶክተር እኔ በጣም ለማመስገንና ምስክርነት ለመስጠት ነው የደወልኩት።
እሺ እናመሰግናለን አቶ ያረጋል።
አመሰግናለሁ ዶክተርን በጣም አመሰግናለሁ፣ አከብራለሁ።
Thank you ያረጋል፣ እናመሰግናለን።
እሺ ዶክተር፣ እሺ።
ያው ከታካሚዎች መካከል አንዱ ነው አቶ ያረጋል።
ያረጋል አውቀዋለሁ እና ባህር ዳር ከተማ ነዋሪ ነው ይመስለኛል። ያረጋል ባህር ዳር ውስጥ የሚገኝ የልብ ሐኪም ነው። ደውሎ አንድ ታካሚ ልካለው እንደዚህ እንደዚህ ብሎ ነገረኝ። Okay ይምጣ ምናምን አልኩት። ያረጋል ትንሽ ጠንከር ያለ ኦፕሬሽን ነበር የሚፈልገው እና ሁለት የልብ በሮችን መቀየር ነበረብን እና እንዳለውም ከአንድ አመት በላይ ሆኖታል ከሰራን። ያው ከአንድ አመት በፊት ነው የሰራነው። ጥሩ ስብዕና ያለው ልጅ ነው፣ disciplined ነው እና ያው surgery ያችን የተሳካ ነበር። ሁለት የልብ በሮችን ቀይረንለት በጥሩ ሁኔታ እየኖረ ያለ ልጅ ነው።
በጣም ደስ ይላል። እንግዲህ የብዙዎችን ሕይወት የታደግክ ሰው ነህ። በ5 ዓመት ውስጥ ከ400 በላይ ሕክምናዎችን አድርገህ ከ400 በላይ ነፍሶችን ያተረፍክ ሰው ነህ ማለት ነው እንግዲህ በሌላ ቋንቋና ያው ብዙ ታካሚዎች እንደሚደውሉ ተስፋ አድርጋለሁኝ። ዛሬ ወደዚህ ስቱዲዮ ከመግባታችን በፊትም የነበረንን የአንድ ደቂቃ ማስታወቂያ በማየት በጣም ብዙ ሰዎች በእኔ እጅ ስልክ እየደወሉ እንደዚሁ ምስክርነታቸውን እየሰጡ ነበርና በጣም ደስ ይላል። ከዚህ በተጨማሪ ደግሞ ከስራ በተጨማሪ የሚያነሱት ትህትናህንም ነው እኔም የተመለከትኩት። በጣም ትሁት ሰው ነህ ዶክተር፣ በጣም ደስ የሚል ስብዕና ያለህ ሰው ነህ። ይህንን ሁሉም ሰው የሚስማማበት ነውና ቀደም ሲል ያረጋልም አቶ ያረጋልም ይሄንን ነው ያነሳው። በጣም ደስ ይላል። ወደ ጨዋታችን እንመለስ። ወደ ጎንደር እንሂድ። ጎንደር ገባህ ዩኒቨርሲቲ?
አዎ፣ ጎንደር አይደለም፣ መጀመሪያ ባህር ዳር ነበር። ያኔ CLC ሲወጣ ያኔ በእጣ ነበር።
ባህር ዳር ነው።
አዲስ system ተጀምሮ ነበር። Four ስላመጣሽ፣ straight ስላመጣሽ ምናምን የሚባል ነገር የለም እና በጣም ተጨንቄ ነበር። በጣም የደነገጥኩበት ጊዜ ነው በህይወቴ። እና ጓደኞቼ በሙሉ four አምጥተው እኩል እንደኔ score አድርገን ግን ሕክምና የሌለበት ቦታ ተወርውረው ነበር በጣም ብዙ ጓደኞቼ። እና በዚህ አጋጣሚ በጣም ነው ማዝነው በዛን ሰዓት የተደረገው ነገር። እና ያው ያኔ የተሰጠው ምክንያት መምህርም four ያመጣ ሰው ይፈልጋል፣ መምህርም straight ያመጣ ሰው ይፈልጋል የሚል በጣም lame reason ነው። ግን it's democratic አይደለም። የሰው ልጆች የፈለጉትን መርጠው መማር ነው የሚገባቸውና የኔ ስም ሳይወጣ አለቀ። አንድ ጋዜጣ ቀረ። መጨረሻ ላይ ባህር ዳር የባህር ዳር ዩኒቨርሲቲ ነበር የወጣውና በአጋጣሚ ስሜን ባህር ዳር ዩኒቨርሲቲ ውስጥ አገኘሁት እና እግዚአብሔር ሲረዳ ያኔ ምን ነበር የሚደረገው?
አገኘው።
ባህር ዳር ዩኒቨርሲቲ በ first year ውጤት ነው ወደ ጎንደር የሚካሄደው። ድሮ የነበረው ከአዲስ አበባ ዩኒቨርሲቲ ቀጥታ ከ4 ኪሎ ነበር ወደ ጎንደር የሚላከው። ከዛ በኋላ ግን ከባህር ዳር ነበር። ስለዚህ ያው የሕክምና የመማር ህልሜ survive አረገ ማለት ነው እና ባህር ዳር ዩኒቨርሲቲ ገብቼ ከዛ በኋላ ወደ ጎንደር ሄድኩ። ያው ጎንደር 96 የሕክምና ትምህርቴን ጨረስኩ። 97 ወደ ስራ አለም ገባው ማለት ነው።
ከዛ በኋላ ነው ወደ ህንድ የተጓዝከው?
አዎ፣ 97 ሕክምና ጀመርኩኝ። ዲላ፣ ሐዋሳ፣ አዲስ አበባም ያኔ ግርግሩ ላይ መጥቼ ነበር። ዲላ በጣም ከባድ ነበርና ጤና ጣቢያ ሰፈራችን ቆይቼ ነበር ትንሽ ጊዜና ተመልሼ ሐዋሳ ዩኒቨርሲቲ ገባው። ከዛው ሐዋሳ ዩኒቨርሲቲ 2 ዓመት አገልግዬ ነው የአጠቃላይ ቀዶ ጥገና ለመማር ጥቁር አንበሳ እድል አግኝቼ ጥቁር አንበሳ የአጠቃላይ ቀዶ ጥገናዬን ከ2000 እስከ 2004 በኢትዮጵያ calendar ተምሬ ጨረስኩ። ከዛው በህይወቴ ትልቅ ቦታ የምሰጠው የደንቢዶሎ ሆስፒታል ውስጥ ለአንድ አመት ብቸኛ ቀዶ ጠጋኝ ሆኜ ለ800,000 ህዝብ አገልግያለሁ። ከምረካባቸው እና ካሳለፍኩባቸው ህይወት ውስጥ ትልቅ ቦታ ያለው ደንቢዶሎ ሆስፒታል ውስጥ ሆኜ ያሳለፍኩት የኖርኩት ህይወት ትልቅ ቦታ አለው እና ለህዝቡም በአጠቃላይ ከኔ ጋር ለነበሩት ለሁሉም ትልቅ ቦታ ያለኝ በደንቢዶሎ ሆስፒታል ውስጥ የሰራሁት ስራ ትልቅ ለእኔም ደስታ ይሰጠኛል፣ ለህብረተሰቡም ትልቅ ቦታ ነው የነበረኝ። ያኔ 2005 ነበር እንግዲህ አንድ አመት አገልግዬ ነው ተመልሼ ወደ ሐዋሳ ዩኒቨርሲቲ መመለስ ነበረብኝ። ያው ተመለስኩኝ። ከዛ በኋላ ነው እንግዲህ በህይወቴ ውስጥ አንድ ትልቅ ቦታ የምሰጣቸው ሰዎች የመጡትና ወደ ልብ ቀዶ ጥገና የገባሁት እንደገና ተመልሼ ሐዋሳ ዩኒቨርሲቲ ከመጣሁ በኋላ ነው።
አጫውተን እስኪ እሱን።
እንግዲህ ያው ዋናውን እና ትልቁን ቦታ የሚወስዱት ዶክተር በላይ ናቸው። ህልማቸው በኢትዮጵያ ውስጥ local empowerment የሚል አስተሳሰብ ይዘው ተነስተው ሁልጊዜ ሚሽነሪዎችን በመጋበዝ፣ በመጥራት፣ በመለመን መኖር አንችልም፣ local empowerment መሆን አለበት ትልቁ ቁም ነገር፣ local team ን ማብቃት፣ የሀገር በቀል እውቀትና የሀገር በቀል ልጆችን ማብቃት ነው ትልቁ ቁም ነገር የሚል አስተሳሰብ ይዘው በመነሳታቸው እኛን ልንመለመል ችለናል። እንግዲህ ያው ይሄ ለየክልሉ ሲበተን አንዱ ከተበተነበት ክልል ውስጥ የሐዋሳ ዩኒቨርሲቲ ወይም የደቡብ ክልል ነበር። እኔ ደግሞ ሐዋሳ ዩኒቨርሲቲ ነበር። በአጋጣሚ የአራተኛው የጡት ካንሰር ኮንፈረንስ በአዲስ አበባ በፓናሮማ ሆቴል መገናኛ አካባቢ ይካሄድ ነበር እና እኔ በአጋጣሚ የደቡቡን እንዳቀርብ ተመርጬ ከሐዋሳ ላይ ሐዋሳ ዩኒቨርሲቲ ላይ ያለውን የ breast cancer የ surgical እንትኑን ሰርቼ አምጥቼ አቀርብ ነበር።
እና እዛ ቦታ ላይ አቀረብኩኝ ፓኖራማ ሆቴል። እና ምሳ ፕሮግራም ላይ ምሳ እየተመገብን እያለ በአጋጣሚ የደቡብ ክልል ጤና ቢሮ ኃላፊ የሆኑት አቶ ቃሬ ጨዊቻ ይባላሉ። እስካሁን ድረስ ልረሳቸው አልችልም። በአጋጣሚ የእኔ presentation እንዳለቀ ነበር ምሳ እና እንዳንተ አይነት ሰው የልብ ቀዶ ጥገናን መማር ቢችል ደስ ይለኛል። እኔ ቢሮ የመጣ ደብዳቤ አለ፣ አሁን ሳይህ ነው ትዝ ያለኝ እና የልብ ቀዶ ጥገና መማር ትፈልጋለህ አሉኝ። እውነቱን ለመናገር እኔ ስለ ልብ ቀዶ ጥገና አስቤ አላቅም እስከዛ ጊዜ ድረስ።
እውነት ግን ነው፣
ምክንያቱም በሀገራችን ያላየነው ምልሽ ያላየሽው ሀገር መቼም አይናፍቅሽም እና ጥቁር አንበሳም ስማር የልብ ቀዶ ጥገና የለም እና ዙሪያ ዙሪያውን ነው እና እንጂ ልብ ቀዶ ጥገና የለም እና ያላየሁትን ነገር መመኘት አልችልም።
ነገር አይናፍቅም ይባላል። አዎ
ግን ሁልጊዜም ለአዲስ ነገር ተነሳሽ ነኝ እና እንደዛ ሲሉኝ why not አልኩኝ። እንደዚህ እንደዚህና ደብዳቤው መጥቷል፣ ወደ ዩኒቨርሲቲው ይላካል፣ ዩኒቨርሲቲው እንደሚያደርግ ያድርገው አሉ። እንግዲህ ከጤና ጥበቃ ሚኒስቴር ለጤና ቢሮ ነው የሚላከው። ጤና ቢሮዎች ደግሞ ለዩኒቨርሲቲዎቹ እንትን ያደርጋሉ። እና ያቺ statement የመጀመሪያዋ ነች። በእርግጥ ከዛ በኋላ ብዙ ትግል ነበረው ለመድረስ፣ ግን ያቺ statement ለእኔ ትልቅ ቦታ አላት እና አቶ ቃሪ ጫውቻ በዚህ አጋጣሚ ይህንን ፕሮግራም የሚከታተሉ ከሆነ ትልቅ ቦታ አለዎት በህይወቴ።
አዎ፣
በእኔም በታካሚዎቻችንም በኢትዮጵያ ሕዝብ ስም ላመሰግናቸው እወዳለሁ።
ምስጋናቸው ይድረስ። እሺ፣ ከዛ በኋላ ወደ ህንድ ሄድክ፣ ያው scholarship ኡን አገኘህ። እሺ፣ የህንድ ቆይታን ደግሞ አጫውተን።
ይህን ቆይታ እውነቱን ለመናገር ኮማ ውስጥ ነበርኩ ብል ይቀላል። ለዛም ነው የዛሬ ማንነቴም መገለጫ የሆነው ያሳለፍኩት የህይወት ውጤት ነው።
አዎ፣
ራሴን አላቅም ነበር ብል ማጋነን አይሆንም። ሌሊት እገባለሁ፣ ማታ እወጣለሁ። ማስብ ምንም ነገር ማስብበትም ጊዜ የለኝም። ኑሮዬ እንደዚህ ነበር፣ ተዘፍቄ ነበር እና ይመስለኛል ዛሬ ላይ ያለኝ confidence፣ ዛሬ ላይ ያለኝ የብዙ ነገር በትምህርቴ፣ በሙያዬ፣ በስራዬ ከልብ ሕክምና ጋር የተያያዘው ዛሬ ለደረስኩበት ማንነቴ አሁንም ቢሆን ትልቅ ቦታ የምሰጠው እነዛን 3 solid year ኦች፣ 3 አመት ነው። ትክክለኛ 3 አመት ነው። ዝም ብሎ 3 አመት አይደለም። ትክክለኛ 3 አመት ነው። በተለይ የመጀመሪያው 2 አመት ለረፍት አልመጣውም። በአንድ አመት አንድ ወር ይሰጣል ረፍት። እኔ ግን የመጀመሪያውን አመት sacrifice ማድረጉላ አልፈለግኩም። የነበርኩበትን position ማጣት ስለማልፈልግ ሁለቱን አመት በቃ almost ኮማ ውስጥ ነበርኩ ብል ማጋነን አይሆንም እና አንዲት እሑድ ነበር ትንሽ መተኛት የምችለው፣ ማረፍ የምችለው እና ሌላውን ቀን በሙሉ ሙሉ ለሙሉ ራሴን ቀብሬ ነበር ስራ ውስጥና ከዛ በኋላ ሶስተኛው አመት ትንሽ ከመጀመሪያዎቹ 2 አመት ረገብ ያለ ጊዜ ለማሳለፍ ችያለሁ። ግን በአጠቃላይ በህንድ የነበረኝ ቆይታ ለልብ ሕክምና በቂ የሚባል ከበቂ በላይ እውቀት እንድቀስም ያሳለፍኩበት ጊዜ ነው እና እውነቱን ለመናገር ላመነኝ ህዝብ፣ ላከበረኝ ህዝብ፣ ይህንን እድል ለሰጠኝ ህዝብ የከፈልኩት መስዋዕትነት ያ ነው። አሁን ላይ ስራዬን ነው የምሰራው፣ ግን መስዋዕትነት ከፍዬ ነበር ብዬ መናገር ካለብኝ ያኔ ያሳለፍኩት 3 አመት ቤተሰቤንም ልጆቼንም ባለቤቴንም ሁሉ እረስቼ ራሴን ለዚህ ሙያ ለመሰጠት ያደረግኩት ጥረት ነው መስዋዕት የከፈልኩት። እና እንዳልኩሽ ሁልጊዜም ምንም ከፈጣሪ ቀጥሎ እውነቱን ለመናገር በእኔ እዚህ መድረስ ላይ ትልቅ አስተዋጽኦ እንደዚህ የቤተሰብ እርዳታ እንደዚህ ጸሎት ይኖራል፣ ቤተሰብ ያግዘኛል፣ ሁሌም የታወቀ ነው። ግን እንዳልኩሽ ግን የፈጣሪ እንትን ትልቅ ቦታ አለውና ያቺ 3 አመት ያሳለፍኳት solid 3 አመት ለዛሬው ማንነቴ፣ ዛሬ ለምደፍረው መጽሐፌ ላይ ስታነቡ ማንኛውንም ትልቅ ነገር ለመድፈር የምነሳው በባዶ ሜዳ ላይ እንዳልነበረ፣ በባዶ ሜዳ ላይ ያልሆነበት ምክንያት ደግሞ ያሳለፍኩት 3 አመት ለብዙ ነገር expose እንደሆን ስላደረገኝ ነውና እነዛ 3 አመቶች እውነቱን ለመናገር ራሴን አላቅም ነበር ብል ማጋነን አይሆንም።
በጣም ደስ ይላል። ከዛ በኋላ እንደመጣ ነው ወደ ስራ የገባኸው። ያው በመጣህ በ15 ቀን ውስጥ ነው የመጀመሪያውን ሕክምና ያደረግከውና ከዛም በኋላ በጣም የሚገራርሙ ቀዶ ጥገናዎችን አደረክ። በጣም ዓለምን ሁሉ ያስደመሙ ስራዎችን ሰራ። በተለያዩ ጆርናሎችም ስራዎችህ መውጣት ጀመሩ። የተለያዩ ዓለም አቀፍ ኮንፈረንሶች ላይም የሄድክ፣ እየተሳተፍክ፣ ያቀረብክ የሰራሃቸውን ስራዎች፣ እንደውም ሰሞኑን አልነበርክም፣ ወደ ጄኔቫ ነበርክ። ከዚህ በኋላም ሰኞ እንደምትጓዝ ነግረኸኛልና ያው ይሄ እንግዲህ የስራዎችህ ማሳያ ነው። መጽሐፎችህ ላይም ጠቃቅሰሃቸዋል አንዳንዶቹን። ያው 17 ታሪኮች ነው እንግዲህ ከሰራቸው 400 ምናምን ታሪኮች፣ ከ400 በላይ ስራዎች አንተ እዚህ ውስጥ ያሰፈርከው የ17ቶቹን ብቻ ነው። በእርግጥ ግን ሁለተኛ እትም እንጠብቃለን ብዬ አስባለሁኝ።
እናያለን እስኪ።
ከዚህ ውስጥ ከተካተቱት 17 ታሪኮች ውስጥ አንዳንዶቹን እናንሳ። ዓለምን ያስደመመው የልብ ውስጥ እጢ የሚል አለና ለምንድን ነበር ዓለምን ያስደመመው?
አዎ፣ ይሄ ልብ ውስጥ የበቀለው እጢ እንግዲህ ልብ ታውቃላችሁ ምን አይነት delicate ሞተር እንደሆነና ይሄ ልብ ውስጥ የበቀለው እጢ ጥርስ አለው፣ የአንጎል ሴል አለው፣ የሳምባ ሴል አለው፣ የጸጉር gland ኦች፣ የቆዳ ሴሎች አሉት። በፍጹም ያልጠበቅነው ውጤት ነው የመጣው። መጨረሻ ላይ ለናሙና ተልኮ ይህ ውጤት ሲመጣ የመጣው ውጤት ዶክተር ቱፋ ናቸው ይህንን ትልቅ biopsy ምርመራ የሰሩት። እሳቸውም በህይወታቸው ካጋጠማቸው ትልቅ እንትን ውስጥ ቦታ የሚሰጡትና ትልቁ ስራቸው እንደሆነ ይናገራሉ። እንትኑን ጽሁፉንም የጻፍነው ከእሳቸው ጋር በመሆን ነውና እኔም ውጤቱ ምን ይመስልሃል ነው ያሉኝ። መጀመሪያ እንዴት ሆነ ያ ውጤት ስላቸው ምን ይመስልሃል ነው ያሉኝ። እኔ ያው መጽሐፌ ላይ ባለውና በአነበብኩት most likely እንዲህ ነው እንዲህ ነው እንዲህ ነው ሲሉኝ በል እንግዲህ ተዘጋጅ ለ surprise ኡን ተዘጋጅ አሉኝ እና ውጤቱ እንደዚህ እንደዚህ ሆነዋል።
የሚገርም ነው።
ያው scientific name ኡ mature cystic teratoma ይባላል እና ብዙ ነገሩ የሚገርም ነው። ሁሉም ነገሩ የሰራሁትም surgery unique ነው። እኔ የቀረው አንድ case report ነው በዓለም ላይ ያለው፣ ከአሜሪካ ጆርጂያ ከሚባል state ላይ አንድ case report ነው እንደዚህ አይነት ዓለም ላይ ያለው በአዋቂዎች ላይ። ህጻናት ላይ አለ የተወሰነ 7-8 case፣ አዋቂ ላይ ግን አንድ ነው ያለው እና እዚህ ከጆርጂያ ከአሜሪካ ጆርጂያ state ላይ አንድ report case report አለ። በቃ አለቀ። ግን የእነሱ surgery እና እኔ የሰራሁት surgery ይለያያል። የእነሱ approach እና የኔ approach። ለዛ ነው ጽሁፋችንን በከፍተኛ ሁኔታ የተቀበሉትና እንዳልሽውም ብዙ ዓለም ላይ ያልተጠራውበት ቦታ የለም። ግን ያው ድሃ ስለሆንኩኝ መሄድ ስለማልችል ነው እንጂ እውነቱን ለመናገር ዓለም ላይ ካሉ ሀገሮች ከሀብታም እስከ ድሃ ሁሉም ሀገር ላይ እንዳ present እንዳደረግ ተጠርቻለሁ። ግን ያው ድህነት አለ፣ እዚህ ደግሞ ድሃ ስትሆኚ ቪዛ process አለ ምናምን አለ እና በቃ almost every week ሁለት ሶስት ኢሜል ይመጣልኛል present እንዳደርግ እንደዛ። ነገር ያው ከጊዜም ከድህነትም ጋር ተያይዘው አብዛኞቹን neglect ነው ማረጋቸውና አንድ ሁለት ጊዜ ሙከራ አድርጌ ለመሄድ ያው process ኡ ከስራዬ ጋር መጣጣም አልቻለም። በተለይ የአሜሪካ ቪዛ የራሱ የሆነ እንትን አለውና ግን በቃ almost ከጃፓን እስከ አሜሪካ፣ ከአውሮፓ እስከ አፍሪካ፣ ከላቲን እስከ እንትን ሁሉም ጋር ተጠርቻለሁና አሁንም እየተጠራሁ ነው። ከዛም በኋላ ብዙ ጽሁፎችን አበርክቻለሁ። እሱ ብቻ ሳይሆን ብዙ ወደ ለዓለም ትልቅ input የሆኑ በልብ ቀዶ ጥገና አስገራሚ አስገራሚ ነገሮች አጋጥመውኝ እነዚህም በጽሁፍ ዝም ብሎ በወሬ ደረጃ እንዳይቀሩ ብዬ በትክክለኛ scientific journal ኦች ላይ ወጥተዋል ማለት ነው።
በጣም ደስ ይላል።
ወደፊትም ይቀጥላል።
አዎ እንዴ በደንብ፣ ገና ወጣቱ ቀዶ ጠጋኝ ነህ እኮ ገና።
ወጣት መሆኔን እንኳን ያው ቤት ምን ይፍጀው ነው የሚባለው፣ ወዲህ ይፍጀው እና አይታወቅም።
ወዲህ ጀው።
ያው እንዳልኩሽ እንግዲህ ስምንተኛ ክፍል የነበርኩት 86 ነው ብያለሁ። ማሰብ ነው።
Calculate እናደርገዋለን። ጨዋታችንን እንቀጥላለን። ዶክተር፣ መልእክት ስላለን ከመልእክት በኋላ የምንቀጥል ይሆናል። ተመልካቾቻችን፣ እየተከታተላችሁት የምትገኙት የአርሂቡ ዝግጅታችንን ነው። ከዶክተር ፈቀደ አግዋር ጋር የምናደርገው ቆይታ የሚቀጥል ይሆናል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በስልክ መስመራችን እየደወላችሁ አካፍሉን። ከመልእክት በኋላ እንመለሳለን። መልካም ጊዜ።
Got some fruity flavor.
Flavor the moments, taste the fruity flavors with Mirinda.
የአሪቡ ዝግጅታችን እንደቀጠለ ነው። ከዶክተር ፈቀደ አገዋር ጋር የምናደርገው ቆይታም እንደቀጠለ ነው። የሆዴ ሆዳችንን ነው የልብ የልባችንን ነው የሚባለው።
የልብ ነው። እኔ ከኔ ጋር ሲሆን የልብ የልብ ነው።
በነገር ላይ አንድ እንድታጫውተኝ የምፈልገው ብዙ አነጋገሮቻችን ከዓይን የራቀ ከልብ የራቀ ይባላል። ልቤን ሰበረኝ በፈረንጆችም አለ መሰለኝ አይደለ?
Broken heart syndrome የሚባልም አለ። Takotsubo syndrome የሚባል።
My heart is broken እንደዚህ እንላለን አይደለ? ከልብ ካለቀሱ እምባ አይገድም። የልብ ጓደኛ፣ የልብ ወዳጅ፣ ገንዘብ በ20 ዓመት ልብ በ40 ዓመትም ይባላል። ልበ ቢስም ይባላል። ምንድነው ግንኙነታቸው? ልብና ስሜትን የምናገናኝበት መንገድ ይገርመኛል።
ያው ልብ ታዛዥ ስለሆነ ነው፣ ማስፈጸሚያው ነው። ሁሉም ነገር የሚፈጸመው በልብ ነው። ስንፈራ፣ ስንደነግጥ ለቆዳችን ለአንጀታችን የሚያስፈልገውን ደም በእርግጥ አንጎል ቢሆንም ትዕዛዙን የሚሰጠው ልባችን ድው ድው የሚለው እነዛ ነገሮች ለማስተናገድ ነው። ለሚያስፈልገው ሰጥቶ ለማያስፈልገው የደም ቧንቧዎች ላይ የሚሆኑ physiologic response ኦች አሉና እኔም አንዳንዴ የሚገርሙኝ ነገሮች አሉ። አንዳንድ ታካሚዎች እንደውም አንዳንድ እህቶቻችን አንዳንዴ ጓደኞቻቸው ነው የባሎቻቸው አንድ ጥያቄ ልጠይቅ ዶክተር ምነው በሚስጥር እንደው ልቡ ውስጥ ከኔ ውጭ ሌላ ሴት አላየም ይሉኛል። ከኔ ውጭ ሌላ ሴት አላገኘም፣ አንቺ ብቻ ነሽ ሌላ። አንዳንዶቹ ደግሞ ከ surgery በኋላ ብዙ ጥያቄ ይጠይቁኛል። በአብዛኛው ያው ምን ልብላ፣ ምን ልጠጣ ምናምን ሲሆን፣ አንዳንዴ ደግሞ ለየት ያለ ጥያቄ የሚጠይቁኝ አሉ። ላፍቅርበት እንዴ ካሁን በኋላ በዚህ ልብ ምናምን ይሉኝ አሉ። አዎ፣ በዚህ ልብማ ጥላቻ አይፈቀድም። በዚህ ልብ የሚቻለው ማፍቀር ነው፣ ሩህሩህ መሆን ነው፣ ማዘን ነው፣ ጥሩ ሰው መሆን ብቻ ነው የሚቻለው እላቸዋለሁ። እና እንዳልኩሽ ልብ ማስፈጸሚያ ስለሆነ ለሁሉም ነገር ምላሽ የሚሰጠው ልባችን ስለሆነ ልብ የሁሉም ነገር ምልክት ቢሆን አያስገርም።
በጣም ደስ ይላል። ስልክ ስላለን ስልክ እንቀበል። ጤና ይስጥልኝ።
አቤት እናትዬ፣ ደህና ዋልሽ?
ማንን በል?
ሀብታሙ ኮራ እባላለሁ።
እሺ፣ ሀሳብ አስተያየቱን ይቀጥሉልን።
አዎ፣ ስለ ዶክተር ፈቀደ ስለ ልብ ሐኪሙ መሰለኝ የምትነጋገረው።
እሺ።
አዎ፣ ዶክተር ፈቀደ በጣም የተለየ ሰው፣ ልዩ ሰው ነው። በቃ ለእኛ ለኢትዮጵያውያን ትልቅ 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 መስዋዕትነት እየከፈለ ትልቅ አጽንኦት እያደረገ የሚያክም ሐኪም ነው ዶክተር ፈቀደ። እና በአንድ ወቅት እሱ ጋር ታክሜያለሁ። እስካሁን ህይወቴ እንዲኖር ያደረገኝ እሱ ነው። የእሱን ነገር በቃላት ለመግለጽ በጣም ያቅተኛል እናትዬ፣ በጣም። Hello።
እየሰማን ነው ሀብታሙ።
እየሰማችሁ? አዎ። እና በጣም የተለየ ሰው ዶክተር ፈቀደ በሕክምናውም ዙሪያ ያለው ለሰው ያለው ሐዘን ለሰው ያለው ሁሉ ነገር ምን ልበልሽ፣ በቃ ዶክተር ፈቀደ እውነት የህፃን አዋቂ፣ ይኸው በጣም ህፃን ነው። የህፃን አዋቂ ከተወላጅ የሚያስብ ትልቅ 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 አይምሮ ያለው ሰው ዶክተር ፈቀደ። ይሄ ነው።
እሺ ሀብታሙ፣ እናመሰግናለን።
ሀብታሙ ኮራ ማይረሳ ታካሚ ነው በጣም። ሀብታሙ ኮራ በሞት እና በህይወት ጫፍ ላይ ሆነው በአምቡላንስ critical ሆነው ከመጡልኝ ታካሚዎች ውስጥ እንደው ከ10 ከ20 የማይበልጡ ሰዎችን ነው የሰራሁት። እንደዚህ በአምቡላንስ critical ሆነው ጫፍ ላይ ሆነው የሰራኋቸው ሰዎች ውስጥ አንዱ ነው እና ሀብታሙ በጣም በሞትና ህይወት ጫፍ ላይ ሆኖ ትንሽ ገመድ ላይ የነበረ ታካሚ ነው እና ይመስለኛል አንድ አመት ተኩል 2 አመት ይሆነዋል አሁን ከሰራ ነው። እና ግን ሁልጊዜም ልረሳው ማልችለው የሀብታሙን ኦፕራሲዮን ልንሰራ ጠዋት ተዘጋጅተን በቃ ያው ቤተሰብም ከዳነ ይድናል፣ ግን ያው እንደማይድን ነው ሁላችንም feel የምናደርገው። በጣም ጫፍ ላይ ነው፣ መጥፎ ሁኔታ ላይ ነው ያለው። በቃ ምንችለውን ሁሉ እናደርጋለን።
በጣም ረጅም ጊዜ በሆስፒታል በተለያዩ ሆስፒታሎች ላይ ሲታከም ቆይቷል። መጨረሻ ላይ ግን በቃ ጫፍ ላይ ሲደርስ በአጋጣሚ እኔ ጋር ደረሰና ያው መጣና ግን ሁልጊዜ የማረሳው ጠዋት ላይ ኦፕራሲዮን ልንገባ ስንል በጣም ስሜት ይነካ ነበርና ይዘነው ልንገባ ስንል 2 ሰዓት አካባቢ ነው ጠዋት ላይ፣ ባለቤቱን መርሳት ይከብደኛል እና እሱን ልናድል ስንጣጣር እሷ ባለቤቱ በቃ የነበረው ሁኔታ በጣም ያስፈራ ስለነበር ባለቤቱ ራሷን ስታ ወድቃ በጣም እሷን እንደገና ለመመለስ ያደረግነው ጥረት አይረሳኝም እና በጣም ነበር የሚያስፈራውና ባለቤቱ ያው የነበረው ሁኔታ አስጨናቂ ከመሆኑን ባሻገር ምግብም ሳትበላ ብዙ ጊዜ ቆይታ ነበር ይመስለኛል። አወዳደቋም አልጋ መቷት እንደዚህ መሬቱ እንትን ነው ደግሞና በጣም solid ነው መሬቱና ያሳዝን ነበር እና የተፈጠረው ትዕይንት ሁላችንንም ነው የነካን። በዛን ሰዓት እሱን ከ ICU ወደ ኦፕራሲዮን ክፍል ለመውሰድ እንትን ከነበረበት አልጋ ወደ ኦፕራሲዮን ክፍል ለመውሰድ ስናደርገው ነው ባለቤቱ በቃ እንደገና እሱን ትተን ደግሞ እሷን እና ያንን መርሳት አልችልም እና በጣም ከባድ ጊዜ ነበር። ግን አስገራሚ የመቼም ፈጣሪ ካለ እንግዲህ ነው የሚሆነው ሁሉም ነገር ተሳካ። ሀብታሙም አሁን ላይ ሀብታሙን ማየት እንዴት እንደሚያስደስት ልነግርሽ አልችልም። እና ሀብታሙም ሁሉም ነገር አልፎ ያንን ጊዜ አልፎ በጣም ጥሩ ልጅ ነው፣ disciplined ነው እና አንድ ቀን እሱም ቀስ ብሎ በቤተሰቦቹ ፊት እንደው ያቺን አንድ ድራፍት መጠጣት እችላለሁ ዶክተር፣ አንድ ድራፍት ልጠጣ እና ያው ተቆጥተ ነው በፍጹም እንደዛ እንዳያስብ ብለህ ነው። ቤተሰብ ነን አሁን ከሀብታሙም ቤተሰቦች ከባለቤቱ ጋርና አሁን ባለቤቱ የምትገርም እሷም የጤና ባለሙያ ነች፣ ፋርማሲስት ነች እና እሱም እድለኛ ነው እንደዚህ አይነት ባለቤት ስላለው በደንብ መድኃኒቶቹን ስርዓቱን ጠብቃ ታቀርብለታለች እና አሁን ላይ ያለበት ቅርጽ በጣም የሚያስደስት ነው።
በጣም ብዙ የስሜት ከፍታና ዝቅታ፣ አንዴ ማዘን፣ አንዴ መደሰት መቼም የዕለት ተዕለት ህይወት ነው የሚሆነው በእርግጠኝነት። እንኳን አንተ እኔ እንኳ መጽሐፉን ሳነብ በጣም ለረጅም ሰዓታት ካነበብኩ በኋላ ዝም ብዬ ነበር የቆየሁትና እኔ እንደዚህ የተሰማኝ እሱ እንዴት ተሰምቶት ይሆን እያልኩ ነበር። መጽሐፍ ውስጥም ካልተሳሳትኩ የባለቤትህ ወንድም እየጠየቀ ጥያቄ የኔም ጥያቄ ነው። እንደ ነገ surgery ሊኖርህ ዛሬ ግን ትተኛለህ፣ ምን አይነት ሌሊት ነው የምታሳልፈው የሚለው ጥያቄ የኔም ጥያቄ ነው። ብዙ ከፍና ዝቅ የሚሉ ስሜቶችን እንደምታስተናግድ እርግጠኛ ነኝና ከዛ ጋር ተያይዞ የቤተሰብህን ስታክም የተፈጠረውን ነገርም አስቂኝ ነገር humor ነገር አለው። ጥሎሽ የጣለ ሶስት ልጆችን ከወለደ በኋላ ጥሎሽ የጣለ ብቸኛው ሰው።
ለባለቤቱ ጥሎሽ የሰጠ አንድ ጓደኛዬ ነው፣ ጋዜጠኛ ነው እና ቀልደኛ ነውና እና ያው ትልቅ ስጦታ ነው ለማለት ነው።
አዎ
አንደኛ ነገር CABG ነው surgery፣ ሁለተኛ ደግሞ አራት የደም ቧንቧዎችን ነው graft ያደረግነው፣ በሀገራችን record ሆነዋል እና ጓደኛዬ ነው ሁሉንም ነገር ካየ በኋላ ዓለም ላይ እኔ አንተን ብቻ ነው ያየሁት፣ ሶስት ልጅ ከወለደ በኋላ ለባለቤቱ ጥሎሽ የሰጠኸው አንተ ብቻ ነው አለኝ።
በጣም ደስ ይላል። ቤተሰብን ማከም።
ቤተሰብን ማከም ከባድ ነው፣ ግን ያው ማንም ደራሽ ስላልነበረው በወቅቱ እንደ መጽሐፉም ላይ እንደተረዳችሁት ያው ወደ ውጭ ሀገር እንዲሄድ ነበር ዝግጅት ሲጀመር ነው። ምክንያቱም እኔም ስሜት የሚጎዳል፣ ሁለተኛ መጥፎ ውጤት ቢመጣ ትዳሬም ተበተነ ማለት ነው። ሁልጊዜም በመጥፎ ስሜት ውስጥ ነው ቤት ውስጥ የምታሳልፊው። ያ memory አብረን ምንበላ ምንጠጣ ሰዎች ነን። ስለዚህ እኔም ስላልፈቀድኩ ያው ወደ ውጭ process ጀምረን ነበር፣ ግን መሀል ላይ down going ስለነበረ አስፈሪ ሁኔታ ነበር። እንደማይደርስ ስለገመት plane ውስጥ ማንኛውም ነገር ሊከሰት ስለሚችል በቃ መወሰን ነበረብኝ። ያው እንግዲህ የሆነ ሁሉ ሆነ።
ተሳካም።
አንቺ ሁሉንም ነገር እዚህ እያወራው መጽሐፌ እንዳይነበብ ነው አይደል?
መጽሐፉ እንዳይነበብ ነው። እኔ ደግሞ ክፍል 2 እንዲቀጥል ነው የመጽሐፉ ፍላጎቴና already እየተነበበ ስለሆነ።
እሺ፣
ያው እንግዲህ ትልልቅ surgery ዎችን፣ ከባባድ የሚባሉ surgery ዎችን፣ እንግዲህ ልብ የሁሉም ነገር መነሻም መጨረሻም ነው። ይህን ስታደርግ ረጅም ሰዓታት ነው የሚወስድብህ፣ እስከ 11 ሰዓት፣ 10 ሰዓት፣ ትንሹ surgery ካልተሳሳትኩ 4 ሰዓት ይመስለኛል።
4 ሰዓት 5 ሰዓት ነው።
ከባባድ surgery ዎችን ቁመህ ነው ያለምንም ማቋረጥ ነው የምታደርገው። ይሄንን ስታደርግ ግን አንድ ልማድ እንዳለ ባለፈው አጫወትከኝ፣ ሙዚቃ እየሰማህ እንደሆነ እና ከሙዚቃም ደግሞ የአስቴር አወቀን ሙዚቃ እየሰማህ እንደሆነ ነገርከኝና እንደው ምክንያትህ የልምድህ መነሻስ ምን እንደሆነ ብታጫውተኝ።
አዎ፣ እኔ ብዙም ሙዚቃ አድናቂ ሆኜ ሳይሆን ልጅነቴ የተሟሸሁት በዚህ በተለይ የ high school ትምህርት ቤት ቆይታዬ ቤታችን ውስጥ ከአስቴር አወቀ ውጭ ማንም ስለማይከፈት ነው። የአስቴር አወቀ ከክራሩ ጀምሮ ሁሉም ክር ያለው የእሷ ነው። በእርግጥ ሌባ ገብቶ እስከሚዘርፈን ድረስ ሌባ ይቺም ሀብት ነው ብሎ አስቦ ቴፓችንን ካሴታችንን ከ10 ወደ 10 ከ11 ወደ 12 ሳልፍ ነው መሰለኝ ክረምት ላይ
ምኑን፣ ቴፑን ወይስ? የጎረቤት ሌባ ነው በቃ
የጎረቤት ሌባ ነው
ሳይሆን አይቀርም።
ወይስ እንደኛ እንዘናጋ ብሎ ነው ትምህርታችንን አጠናክረን እንድንይዝ ይሆን?
አትዘናጉ ብሎ።
Anyways ብቻ ያው ልጅነቴ በአስቴር አወቀ ስለሆነ የተሟሸው mind ኤም አሁን ላይ ለሌሎች ዘፈን ብዙም እንትን አይደለም። እና እንዳልኩሽ የአስቴር አወቀ ዘፈን ስሰማ ዘፈን እየሰማውም አይመስለኝም። በቃ normal process ነው። ሌላ ዘፈን ስሰማ ነው ዘፈን መኖሩን ማቀው። የአስቴር አወቀ ግን በተለይ አስጨናቂ moment ኦች ላይ feel አላረገውም። ያ ማለት አይረብሸኝም። ጥሩ እንትን ያለኝ ስሜቴም በጣም calm እና cool composed ሆኜ እንዲሄድ ይረዳኛል። አይቀሰቅሰኝም በየ moment ኡ። በአጋጣሚ አሁን በተካፈልኩበት የ55ኛው የአውሮፓ የልብ ቀዶ ጥገና የልብ ሐኪሞች ማህበር ላይ የዚህ አመት የክብር ተሸላሚ የሆኑት ፕሮፌሰር ፓስካል የተባሉ የፈረንሳይ ትልቅ የልብ ቀዶ ጠጋኝ የዘንድሮ ኒሻን ተሸላሚ ነበሩና እሳቸው ያቀረቡት ይሄ ማይነማር የኤድጋር ማይነማር memorial session አለ። ሁሌም በዚህ በአውሮፓውያን የ cardiologist ስብሰባ ላይ ሁልጊዜም የመክፈቻው የፕሮፌሰር ኤድጋር ማይነማር memorial session የሚባል አለ። በነገራችን ላይ ፕሮፌሰር ኤድጋር ማይነማር በጥቁር አንበሳ ሆስፒታል ውስጥ የኢትዮ Swedish የህፃናት ሕክምናን ያቋቋመው የልብ ሐኪም ነው። ይህ ሐኪም በአውሮፓውያን ዘንድ በተለይ በ1940ዎች ውስጥ phonography የምንለውን የልብ ድምጾችን በመረዳት ስለዛ መጽሐፍ የጻፈና ትልቅ በልብ ሕክምና ትልቅ ቦታ ያለው ምሁር ነውና የዚህ የፕሮፌሰር ኤድጋር ማይነመር memorial session በየአመቱ በአውሮፓ ውስጥ ትልቅ አስተዋጽኦ አድርጓል ላሉት ሰው session እንዲሰጥ ይደረግና እንትኑ memorial speech ኡን ሲጨርስ ያንን ኒሻን ይሸልማሉና የዘንድሮ ይሄ የፈረንሳይ የልብ ቀዶ ጠጋኝ ነበር የተሸለመው። እና ያቀረበው ንግግር speech ያቀረበው session ደግሞ የልብ ቀዶ ጥገናና ሙዚቃ የሚል ነበር እና በጣም ነበር impressive ነበር፣ በጣም impressive ነበር። እና ያንን የሚያክል ትልቅ ከ United Nations ፊት ለፊት ያለውን CICG የሚባል ትልቅ የመሰብሰቢያ አዳራሽ ነውና እዛ mother hall ውስጥ ያ ሁሉ ሺህ ህዝብ በተገኘበት ያንን session ሲጨርስ አንድ ሰው የተቀመጠ የለም። Standing ovation በቃ ሁሉም ሰው። እና ምንድን ነው ብቻ ጭብጡ ሙዚቃ የሌለበት ህይወት ትልቅ ችግር አለበት ነው conclusion ኑ። እና ሰውየው ከቀዶ ጥገና በፊትም ከቀዶ ጥገና በኋላም አንዳንዴ ደግሞ በሚገርም ሁኔታ ቀዶ ጥገናው ሲያስቸግረውና ረጅም ሰዓት ሲሆን መሀል ላይ ወጥቶ ፒያኖ ተጫውቶ የሚገባበት ጊዜ አለ። እና ሙዚቃና የልብ ቀዶ ጥገና ህይወት የሚል ጽሁፍ ነው present ያደረገውና ሙዚቃ ትልቅ ቦታ እንዳለው scientific በሆነ መረጃ አቅርቦ ደስ የሚል የ20 ደቂቃ presentation ነበር። እና በአጠቃላይ እኔም ስሰራ የአስቴር አወቀ ዘፈን ሲኖር እንዳልኩሽ በተለይ በተለይ ልዩ ምላቸው surgery ዎች አስጨንቀውኝ ተዘጋጅቼ ብዙ ጊዜ አቅጄ ተዘጋጅቼ make it or break it ምላቸው surgery ዎች ላይ በተለይ የአስቴር አወቀ ዘፈን ሲኖር ደስ ይለኛል፣ soothe ያደርገኛል።
ስለዚህ ሙዚቃ ለልባችን ቅርብ ነው የምንለው ለቀዶ ጥገናም ለልብ ቀዶ ጥገናም ቅርብ ነው።
በትክክል scientifically ም ተረጋግጧል። Brain ኣችን ላይ የዛ ያንን control የሚያደርጉት ቦታዎች ላይ ሙዚቃ የሚያዳምጡ ሰዎች ላይ በትክክል hypertrophy እያደረገ ከሌሎች ከማያዳምጡ ሰዎች የተሻለ function እንዳለው የሚያሳይ ነው።
በጣም ደስ ይላል። ስለዚህ ለተመልካቾቻችን ሙዚቃ እንጋብዝ አይደል?
ደስ ይለኛል።
አትጋብዛቸውም የአስቴር አወቀ?
እንጋብዝ እንጋብዝ፣ ጥሩ ነው።
ስለዚህ የአስቴር አወቀ ካቡን እንደምትወደው ስለነገርከኝ ካቡ ተዘጋጅቷል። ዳይሬክተራችን ካቡን ይጋብዝልንና መልሰን ደግሞ ጨዋታችንን እንቀጥላለን።
አይነ ተነያለ የዋለለ መንፈስ አንተን ያለ አራንሱ ቆምላሌዋ ይወድካል አመሌ ድካሜ አራንሱ የነጌታ የትም የትም ብሆን ማንም የለኝ። አንተ አምሳያ፣ አንተ መለኪያ። በምን ላስመስልህ ዓለሜ በተ ሳበው ሳበው ክቡር ሰውነቴን አእምሮዬን ረታ ስራጣ መንፈስ አይነ ትንያለ የዋለለ መንፈስ አይነ አንተን ያለ ራሱ የኔ ጌታ ትወድካለህ አመሌ የኔ ቆንጆ ዓለም አልፎ ሄዷል ልቤ ይምጣ ይዋልላል ከጎኔ። ኧረ የኔ ጌታ ትወድካለህ አመሌ በምላሽ መስል አለመባሽም ክቡር ሰውነትና አይምሮዬን ሳበው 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 ሳበው።
ተመልካቾቻችን፣ የአርኪቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። የዛሬው እንግዳችን ዶክተር ፈቀደ አግዋር፣ ቀደም ሲል የአስቴር አወቀን ሙዚቃ ጋበዛችሁ። ስትተኛም የአስቴር አወቀን ዘፈን እየሰማ ነው የምትተኛው አይደለ?
አዎ፣ ሌላ አማራጭ ምን አለ ብለሽ ነው። ሌሎቹ ይቀሰቅሱናል ለመተኛት ስለሆነ ያው አስቴር።
በጣም ደስ የሚል ልምድ ነው። ዶክተር እንግዲህ አንተ ለሙያው የተሰጠ ሰው ነህ። ለሙያ ያለ ፍቅር ለብዙዎች አርአያ የሚሆን ነው። ከዚህ ጋም ለሙያው ካለ ፍቅርም ችሎታ ብቻ አይመስለኝም እና ፍቅርም ጭምር ነው እና ስኬታማ ነህ። በአብዛኛው ሕክምናዎችን ስታደርግ ስኬታማ ነህ። ይሄን ከባድ የሚባለውን ውስብስብ የሚባለውን ሕክምና ስታደርግ ብዙ ታሪኮችህ የስኬት ታሪኮች ናቸው። ከዚህ ጋርም ተያይዞ ብዙ ታካሚዎች ያንተን ስም ደጋግመው ያነሳሉ። ቀደም ሲልም መግቢያችን ላይ ብዬ ነበር። ቀደም ሲልም ብዙ ተመልካቾች የሚደውሉልን ከታካሚዎችህ መካከል ናቸውና አንድ ታካሚም እዚህ ስቱዲዮአችን ድረስ ተገኝቷል። ራሱ ነው ይህንን ማስታወቂያ ከተመለከተ በኋላ፣ ያንተን ማስታወቂያ ከተመለከተ በኋላ እሱ ነው ለዛሬ ህይወቴ መቆም፣ የኔ ህይወት እንዲቀጥል ከቆመበት እንዲቀጥል ያደረገ እሱ ነው ብሎን እዚህ ስቱዲዮአችን ድረስ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አይ ሳሚ ሸወድሽኝ።
እኔ አልሸወድኩም። ጤና ይስጥልን።
እንኳን ደህና መጣ ሳምሶን፣ እንኳን ደህና መጣ።
እንኳን ደህና ቆየሽን።
አረፍ በል።
እሺ።
ሳምሶን እንግዲህ ከታካሚዎች መካከል አንዱ ነው። ትላንት ማታ አንድ ስልክ ደረሰኝና ደወለልኝ። እንግዲህ እኔ ዛሬ ለመኖሬ ምክንያት እሱ ነው። ከብዙ ውጣ ውረድ ይሄ ህይወት ፈተና በኋላ እሱም ባላገኝ ኖሮ ዛሬን ማሰብ አልችልም የሚል ነገር አጫወተኝ እና መምጣት ፈልጋለሁ ብሎ ራሱ ነው እንግዲህ የመጣው። ሳምሶን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስኪ ስለ ዶክተር ፈቀደ የምታጫውተንን እንስማ።
መልካም። ያው ስለ ዶክተር ፈቄ እኔ በብዛት ከቀረቤታዬም አንጻር ፈቄ ነው እና ዶክሻ የሚል ጥሪ ያለኝ ለእሱ ዶክሻ እለዋለሁ።
ፈቄ ነው ብዙዎች የሚሉት። አዎ ዶክተር ሲቆላመጥ ነው ዶክተር። እሺ
ስለ ዶክ ያው ብዙ ያልተወራለት ብዙ ያልተነገረለት ግን ሊወራለትና ሊነገርለት የሚገባ ሰው ነው። በእኔ ህይወት ላይ ያው ትልቅ ድርሻ አለው። በጣም ትልቅ፣ ይህ ነው የማይባል ማለት ነው። ዛሬን ቆሜ እንዲሄድ ካደረጉኝ ከእግዚአብሔር ቀጥሎ አሉኝ የምላቸው ሰዎች አንዱ ዶክተር ፈቄ ነው። ስለ ዶክተር ፈቄ ሳውራሽ ብዙ ጊዜ ቀድሞ እንባው አይኖቹ ላይ ይመጣሉ። ስለ ታካሚዎቹ ስቃይ፣ ስለ ህመምተኞች ገንዘብ ማጣት ችግር መስማት አይችልም። ትንሽ ነገር ስታውሪው ቀድሞ ከአይኖቹ ላይ የሚፈሱት እንባዎቹ ናቸው። አልቅሶ ያስለቅስሻል። ለሰው ያለው ክብር፣ ትህትና፣ መልካም አመለካከት፣ ሀገር ወዳድነት ይህ ነው የምንለው ሰው አይደለም። እግዚአብሔር ረዥም እድሜና ጤና ይስጠው እልሻለሁ።
በጣም እናመሰግናለን ሳምሶን። ሕክምና ሂደትህ እንዴት ነበር የሚለውን ብንጨዋወት ደስ ይለኝ ነበር፣ ግን ከዶክተር ጋር ማንሳት ያለብን ብዙ ነገር ገና ይቀረናል። ሰዓታችን እየሄደ ነው። ግን አንተንም እንኳን ለዚህ አበቃህ፣ እንኳን በህይወት ኑረህ ደግሞ እሱንም ለማመስገን አበቃህ ለማለት እፈልጋለሁኝ። ዶክተር ትንሽ የምትለው ስለ ሳምሶን ነገር ካለ እንስማ።
እንግዲህ የፈጣሪ ፍቃድ የሚታየው ሳምሶን ላይ ነው ብዬ አስባለሁ። እኔ የሰው ልጅ ሊፈተን እንዴት በዚህ መጠን ይቻለዋል የሚለውን ነገር የሳምሶንን ህይወት ማየት ነው። እና ፈጣሪ እንግዲህ የፈቀደው ነው ብለን ነው ዝም ያልነው እንጂ የሰው ልጅ እኔ እንደዚህ ሲፈተን አይቼ አላቅም። እንግዲህ እኔ ሳገኘው dialysis ላይ ያለ ሰው ነው። ኩላሊቱ fail አድርጎ ለ transplant ሲዘጋጅ ነው ልቡ ላይ ችግር እንዳለ የተረዳው። ከልብም ደግሞ ከአንድም ሁለት የልብ በሮች ነው የተበላሹት። አደገኛ ሁኔታ ላይ ነበር። Surgery ውን በሰላም እግዚአብሔር ረድቶት አለፈ። ከዛው የኮቪድ ዘመን መጣ። ኮቪድም ጎበኘው፣ ያንንም አለፈው። ቤተሰብ ውስጥ ከፍተኛ የሆነ ችግሮች ነው የሚያልፈው። ሰላማዊ ቀኖች የሚያሳልፈው እውነቱን ለመናገር አልፎ አልፎ ነው። ነግሬሽ የማልጨርሳቸው በጣም የግል ችግሮች ማአት ናቸው በየቀኑ የሚያስተናግደው። ግን ሁልጊዜም ሲስቅ ሲጫወት የምታገኙ ሰው ደግሞ ሳሚ ነው። መጽሐፌም ላይ ተገርሜ የማሰፍረው ነገር ቢኖር እንዴት የሰው ልጅ በዚህ መጠን ተፈትኖ ግን ይስቃል፣ ይጫወታል፣ humorous ደግሞ የሚያምርበት፣ ሁሉም ነገር የሚያምርበት እና እንደዚህ አይነት ሰው በዚህ መጠን ሲፈተን እኔ በቃ ማየቴ ይገርመኛል። አንዴ እንደውም ስሜቴን መቆጣጠሩ አቅቶኝ ቱርክ ኤምባሲ ለ transplant ሊሄድ ቪዛ ተከለከልኩ ብሎ ደውሎ ሲነግረኝ ራሴን መቆጣጠር ነው ያቃተኝ እና ኤምባሲ በአጋጣሚ አውቃቸው ስለነበር ቀጥታ መደወል ነበረብኝ። ደውዬ እንደዚህ አይነት ነገር ለነጋዴና ለተራ መዝናኛ እየሰጣችሁ ለእንደዚህ አይነት ትክክለኛ ነገር ለትክክለኛ ነገር ሰዎች እንዲሄዱ የምትከለክሉ ከሆነ ይሄ አይደለም የኤምባሲ ዓላማ፣ ይሄ አይደለም። ኤምባሲ ዓላማው በሁለቱ አገሮች መካከል ትብብር መፍጠር ነው። እንደዚህ አይነት ስራ መሰራት የለበትም ብዬ ኤምባሲ ድረስ ደውዬ በጣም ራሴን መቆጣጠር ሁላ አቅቶኝ ቪዛ መሰጠት ካለበት ከሱ በላይ ቪዛ የሚገባው ሰው የለም። ትክክለኛ መረጃ ነው ያለው። የሚሄደው ለሕክምና ነው። ግን ለነጋዴና ለመዝናኛ ደግሞ እየተሰጠ ለእንደዚህ አይነት ሰው ቪዛ ከለከሉኝ አለኝ። ማመን ያቃተኝ እና ሁልጊዜም የሚያልፍባቸው መንገዶች ይገርመኝ ነበር። በኋላ ላይ ቪዛውም ተሰጠው። ዛሬ ከኛ መሀል ቁጭ ብሎ የምታዩ ሄዶ kidney transplant አድርጎ አሁን ከ dialysis ነፃ ሆኖ እግዚአብሔር ይመስገን አሁን ሁሉም ነገር በመልካም ሁኔታ ላይ ሆኖ ነው ዛሬ ስናገኘውና ሳሚ ያለፈበት የህይወት ጎዳና ለብዙ የሰው ልጆች ትምህርት የሚሆን ነው።
በጣም ደስ ይላል። መጽሐፍ ውስጥም ምዕራፍ 12 ላይ አካተዋል። ላያስችል አይሰጥ ብለህ የሳምሶንን ታሪክ ተካቷል።
ላያስችል አይሰጥም።
ተመልካቾቻችንም ከዚህ መጽሐፍ ላይ ማንበብ ትችላላችሁ። የሳምሶንን ታሪክ በጣም ፈታኝ ህይወትን ያሳለፈ ነገር ግን በነ ዶክተር ፈቀደ እገዛ ደግሞ ዛሬ ላይ እንደዚህ ደህና ሆኖ ጭራሽ ስቱዲዮ ድረስ መጥቶ ሊያመሰግን የበቃ ሰው ለመሆን በቅቷልና እንግዲህ ከማመስገን ውጭ ምን ይባላል አይደለ ሳምሶን?
እውነት ነው። አዎ፣ ከማመስገን በላይ ምንም የለም። ነገር ግን ስለ ዶክ ያው ተነግሮ አያልቁም ከምልሽ አንድ ሳልናገር የማላልፈው ነገር ቢኖር ምንድን ነው፣ በቅርቡ የገጠመው አንድ ከበድ ያለ ችግር ነበር እና ያንን የተወጣበትን መንገድ ሲያጫውተኝ በጣም ስሜቴን ነክቶት ነበረ። ያም አጋጣሚ ሕፃን ልጁ ታማበት ሆስፒታል በገባችበት እለት እሱ ታካሚዎቹን surgery ለመስራት ወደ ሌላ ሆስፒታል፣ ልጁን ሌላ ሆስፒታል አስቀምጦ የአብራኩን ክፋይ ትቶ ምን ያህል ለወገን፣ ለሕዝብ፣ ለታማሚ ያለውን ክብርና ታማኝነት ያሳየን
የሚገርም በጣም በጣም
ድንቅ ጀግናችን ነው።
በጣም በጣም
እውነት ነው። እና ያንን ስሜት ስሰማ ሲነግረኝ፣ ያን ነገር ሲነግረኝ ስሜቴ ልውጡት አጋጣሚ ምሳ እየበላን ነበር የተጫወት ነው እና እችን ነገር እንደው አጋጣሚ አግኝቼ እችን ነገር ሌሎቹ ቀርተው እችን ነገር ባወራውና ማንም በሰማው ብዬ፣ ማንም እንደዚህ የሚያደርግ ሰው በሌለበት ወቅት ላይ በቂ ግን እንደዚህ አይነት ትልቅ ጀብዱ የሰራ ሰው ነው።
በጣም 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 የሀገር አለኝታ ነው።
ሳይነገር መታለፍ የለበትም ብዬ ነው።
በጣም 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 እናመሰግናለን። ያው ስለ ቤተሰቦች ደግሞ በቀጣይነት ታጫውተናለህ ዶክተር። ሳምሶንን እዚህ ጋር እናሰነባብትህ። ስለመጣ ዶክተርንም surprise ስላደረግክ እናመሰግናለን።
በጣም አመሰግናለሁ።
ሳሚ ጅጅጋም ቢሆን እመጣለሁ።
እሺ ዶክተር።
ቤተሰብ ሆናችኋል እንግዲህ እንደምመለከተው ከሆነ።
እሺ አመሰግናለሁ።
እሺ፣ እናመሰግናለን
ሰላም
ጅጅጋ ዛሬ ነው የምትሄደው?
ሳምሶን።
ገና ከጅምሩ አብረውን የስኬትን ጉዞ አሃዱ ብለው የጀመሩ ዛሬ በተሰማሩበት ሁሉ አሸናፊዎች ሆነዋል። ከራስ አልፈው ለወገን ለሀገር ተርፈዋል። ሁሌም ባንካችሁ በባንክ ኢንዱስትሪው ግንባር ቀደም ለመሆን ይሰራል። እርሶም የስኬቶን ጉዞ አብረውን ይጓዙ። ኑ በፈረስ አብረን ወደ ከፍታው እንገስግስ። ለስኬቶ እንተጋለን። ኦሮሚያ ባንክ የህዝብ ባንክ።
እሺ ዶክተር፣ ቀደም ሲል እንግዲህ ሳምሶን ተፈራ ከታካሚዎች መካከል አንዱ እዚህ ስቱዲዮአችን ድረስ ተገኝቶ ነው ያመሰገነህ። እንግዲህ የብዙዎች ታካሚዎችህ ስሜት የእሱ ስሜት ነው፣ ተመሳሳይ ነው። ቀደም ሲል ሳምሶን ሲያጫውተን ስለ አንተም ገጠመኝ ነገረንና ልጅህ ታሞ አንተ ግን ለሌላ ሕክምና የሄድክበትን አጋጣሚ ያጫውተንና እስኪ እሱን ንገረን፣ ቤተሰቦችህንም በዛው አስተዋውቀን። ቤተሰቦችህም አብረው የዚህ ታሪክ የዚህ ትልቅ ታሪክ አባል ናቸውና ስለ እነሱም እስኪ አጫውተን።
ቤተሰቦቼንማ ጨቁኜ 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 ልገላቸው ነው እና የዛሬ ሳምንት ነው ይሄ ነገር የሆነው።
መስዋዕትነት እየከፈሉ
የምሰራው surgery CABG ነበር። በአጋጣሚ እኚህ CABG የታመሙት ሰውዬ የ74 ዓመት አዛውንት ናቸውና left main የምንለው ዋናው የልብ የደም ቧንቧቸው ስለተደፈነ መድኃኒትም ስላቋረጥን ቀኑን ማራዘም ስለማልችል ቅዳሜ የዛሬ ሳምንት exactly የመግባት ነበረብኝና በአጋጣሚ ጠዋት ግን ወደ ለመስራት ከቤት ስወጣ መንፈሴ ሁሉ ተረብሾ ነበር። ምክንያቱም ትንሿ ልጄ እያስታወከች ቤተሰባችን ውስጥ የምንፈራው አንድ የአንጀት መታጠፍ ችግር ስላለ እንደዛ ታማ ይሆናል ብዬ ሰግቼ ነበርና ያው ከነስጋቴ የግድ ይሄ ሰውዬ ደግሞ ለብዙ ጊዜ የታቀደበትና ቀኑ ከዛሬ ማለፍ ስለማይችል መሄድ ነበረብኝ። ባለቤቴን ወደ ምርመራ ቦታ ልኬ ልጄን ይዛ ሄዳ እዛ ምርመራው እንዲመረመር፣ እኔ ደግሞ በሆስፒታል ተገኝቼ ያው ስራዬን መጀመር አለብኝ። ነገር ግን ልክ surgery ውን ለመጀመር 10 ደቂቃ ሲቀረኝ ስደውል የተነገረኝ ነገር በጣም የሚረብሽ ነበር። ያው የጠረጠርነው ነገር ነው፣ አንጀት መታጠፍ ነው። ስለዚህ ያው እንደዚህ አይነት ነገር ደግሞ ወደ surgery የሚሄድ ነገር ነው። ነገር ግን ታካሚም ደግሞ በሰመመን ላይ ነው ያለው። Already ኦፕራሲዮኑን መጀመር አለብኝ። ስለዚህ እንደገና ልጄን በስልክ ወደ ሌላ ሆስፒታል ሄዳ መተኛት እንዳለባት፣ አንዳንድ ቅድመ ዝግጅቶች ወደ surgery የሚሄድ ከሆነ ወደ surgery ይሄዳል። ግን ከዛ በፊት ቅድመ ዝግጅቶች እየተካሄዱ 3-4 ሰዓት ይሰጣል እየተካሄዱ እኔም እግዚአብሔር ከረዳኝ surgery ውን ቶሎ ለመጨረስ ሞክራለሁ ብዬ፣ ነገር ግን surgery ው 3 ሰዓት ገብቼ 11 ሰዓት ነው የጨረስኩት። CABG ትንሽ የተወሳሰበ surgery ስለሆነ ረጅም surgery ነው። 11 ሰዓት ላይ ይህንን ጭንቀቴን ለማንም ሰው ለማካፈል ሞክሬ ነበር። ነገር ግን አንደኛው የስራ ባልደረባዬ በአጋጣሚ ስልክ ላይ ሳወራ ሰምቶኝ ነበርና እሱም ጥሩ ስሜት አልተሰማውም። ምክንያቱም እንደዚህ አይነት ነገር መሆን የለበትም፣ የታካሚውንም ሕይወት ችግር ላይ የሚጥል ነው። ማንኛውም መስዋዕትነት ተከፍሎ መሰረዝ ነው እንጂ አንተ በዚህ ሁኔታ ሆነ እዛም ጋር የልጅ ሕይወት አደጋ ላይ ሆኖ አንተም እዚህ የሰው ሕይወት አደጋ ላይ ከምትጥል የሚል አይነት ስሜት ነበረው። ግን already ሰመመንም ሰተን ኦፕራሲዮኑ መጀመር ስለነበረበት ለሐኪሞቹ የምችለውን ነገር ነግሬ ያለሁበትን ሁኔታ አሳውቄ ያው ነው የጀመርኩትና 11 ሰዓት ላይ ግን ጓንቴን አውልቄ ስደውል እንደገና የአልትራሳውንድ ምርመራው መደረግ ነበረበት። ብዙ ነገሮች ጥሩ ሆነው ነበር። እንደገና checkup ኡ ሲደረግ ያ ነገር Intussusception የምንለው ነገር ነው። ሁሉም ነገር ሰላም ሆነ፣ እሷም አንጀቷ ሰላም ሆነ፣ እኔም ከጭንቀቴ ዳንኩ፣ surgery ያችንም የተሳካ ሆነ እና እንደዛ አይነት በጣም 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 በመጥፎ ስሜት ውስጥ ሆኜ surgery የሰራሁበት ሁኔታ ነበር እና ባይገጥመኝ ማንም ሰው ባይገጥመው ደስ ይለኛል።
ባያጋጥመው በጣም
እንደዚህ አይነት ነገር ለማንም ጥሩ አይደለም። ግን አንዳንዴ እኛ በሙያችን ውስጥ እንደዚህ አይነት ነገር ያጋጥመናልና ይህንን ስንናገር ህብረተሰቡ ሊረዳው የሚገባው ነገር ስላለ ነው። የምናልፍበት የህይወት ጎዳና ቤተሰባችንንም ጭምር መስዋዕትነት የሚያስከፍል ነውና ሙያው ላይ በተለይ በጋዜጠኞች አንዳንዴ ግራ ቀኙን ሳያዩ ሳያጣሩ በሙያው ላይ የሚሰነዘሩ አላስፈላጊ እንትኖች አሉና ከእንደዚህ አይነት ነገሮች መቆጠብ በሙያው ላይ የሚደርሰውን እንትን ይቀንሳልና አንዳንድ ጊዜ በዚህ አጋጣሚ ልናገር የምፈልገው ይህንኑ ነው።
በጣም
በእንደዚህ አይነት ሙያ ላይ ያሉ ሰዎች ግራ ቀኙን ማየት አለባቸውና ዝም ብለው ዘርፉን በጠቅላላ በደምሳሳው ማጥቃት አንዳንዴ በሀገራችን ስለሚስተዋል ከትልቁ ከእንትኖች ተያይዘውና እንደዚህ አይነት ነገሮች ላይ የምናልፍበትንም ጎዳና መረዳት ተገቢ ነው እላለሁ።
ከሕክምና ስህተቶች ጋር ተያይዞ ቤተሰቦችንም አስተዋውቀን እስኪ፣ ባለቤትህን፣ ልጆችን።
አዎ እንግዲህ ባለቤቴ ድሮ ገና የሕክምና ተማሪ ሆኜ አምስተኛ ዓመት ተማሪ ሆኜ ነው የተዋወቅነው። እንግዲህ እሷ ያኔ ጎንደር ሕክምና ሳይንስ ኮሌጅ nursing ለመማር መጥታ ነው የተዋወቅነው። ዛሬ ላይ ይኸው የሶስት ልጆች ባለቤት ሆነናል። ማርዳ፣ አማንና ሲየና 7፣ 5፣ 3 ናቸው ልጆቼ እና የሶስት ልጆች አባት ሆኛለሁ።
በጣም ደስ ይላል። አባት ነህ። በጣም ደስ ይላል። ያው የብዙዎችም አዎ እንዴ በደንብ በጣም ደስ ይላል።
PhD በይው እሱ ራሱ።
የህይወታችን አንዱ አካል ነው። ትክክል። ስልክ ስላለን የመጨረሻ ስልክ ሰዓታችንም እያለቀ ነው። በእርግጥ የመጨረሻ ስልክ እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ሰለሞን ካሳ።
እሺ ሰለሞን ሀሳቦትን ይቀጥሉልኝ።
ሳላዲን ነው።
ሳላዲን።
Okay፣ አጭር ነው።
እሺ።
ዶክተር ፈቀደ እውቀቱን በመደበኛ ትምህርት በማዋሃድ የህይወት መመሪያ ማድረግ የገበየውን ያከናወነ የሕክምናው ዘርፍ ጀግና ነው። ታዲያ ለዚህ ጀግና ክቡር የሆነው ህይወት ነጣቂ ቤት አስወጋጅ ሊዘመርለት ይገባል። በመጨረሻ አሁን የቀረበው የሆነውን ሰው ልጅ ከሞት የመታደግ በጎ ስራ የተደበቀበት ነገር እንደ አንድ ይሰማኛል። ሌሎችም ስላሉ አማትሩ።
እሺ አቶ ሰለሞን ከይቅርታ ጋር ስልኮት ስለማይሰማን ሀሳቦትን ቀደም ሲል የሰጡትን ተቀብለን እናመሰግኖታለን። እሺ ያው ሰዓታችንም እየሄደ ነው። አንድ ነገር እናንሳ። የ Healing Valves ኢትዮጵያ፣ ስለ Healing Valves ኢትዮጵያ በእናንተ የተመሰረተ ነው። እስኪ ስለ ምንነቱ ንገረን፣ ሳናነሳው እንዳናልፍ በሚል ነው። ምክንያቱም ትልቅ ሀሳብን የያዘ ትልቅ ራዕይን የያዘ ስለሆነ ብታጫውተን ደስ ይለኛል።
አዎ እንግዲህ Healing Valves ኢትዮጵያ የተመሰረተበት ዋነኛ ዓላማ በሀገራችን ብዙ የነገ የሀገር ተረካቢ ወጣቶችን የሚያጠቃው ከቶንሲል ጋር ተያይዞ የሚመጣው የ rheumatic heart disease የሀገራችን ትልቁ burden በመሆኑ በሀገራችን የልብ ቀዶ ጥገና ገና ዳዴ እያለ ያለ ያልተጀመረ ነገር በመሆኑ የሚሰጠው service እዚህ ግባ ማይባል በመሆኑ እኛ ደግሞ በእድሜያችን በህይወት ባለንበት ጠንካራ በሆንበት ጉልበታችን ባልደከመበት ሰዓት የቤተሰብ ሰዓታችንን የመዝናኛ ሰዓታችንን ሰውተን እስኪ የምንችለውን እናድርግ ብለን ተሰብስበን ቢያንስ በአመት ውስጥ 50 ከ18 ዓመት በታች ያሉ በዚህ በሽታ የተጠቁ heart failure ውስጥ የገቡ severe form of heart failure ውስጥ ያሉ የልብ በሮቻቸው የተጎዱ በቀዶ ጥገና ብቻ መመለስ የሚችሉትን ለመርዳት የተነሳ ድርጅት ነው። 50 ለመስራት ተነስተን በአንደኛው ዓመት እየተሳካልን 8 ነው። 8 ሰው ነው ለመስራት የቻልነው እና ይሄ ምንድነው የልብ ቀዶ ጥገና በጣም ውድ ነው። Mobilize የምናደርገው resource ብዙ ነው። እኛ በፈቃደኝነት በነፃ ነው የምንሰራው። ነገር ግን የሚያሰሩን ቦታዎች የሚጠይቁት resource ስላለ፣ እቃዎቹ ስላሉ፣ እነዛን እቃዎች ለነዛ አካላት በምናሟላበት ጊዜ የሚወጣ ወጪ ነው። ይህንን resource ማፈላለጉ ነው ከባድ የሆነብን እንጂ ስራውን መስራት ለእኛ ብዙም ከባድ አልነበረም። እና እንዳልኩሽ በከፍተኛ ድህነት ያሉ፣ ከ18 ዓመት በታች ያሉ፣ heart failure፣ በጣም severe form of heart failure ያላቸው፣ ከቶንሲል ጋር ተያይዞ የሚመጣ የልብ በር በሽታን ለመስራት የተነሳ በአገር በቀል ወጣት ልጆች የተቋቋመ፣ እኛው ራሳችን service ኡን የምንሰጥ፣ voluntary service እየሰጠን በአመት ውስጥ 50 ልጆችን ለህይወት አድን የልብ ቀዶ ጥገና ለመስራት የተነሳ ድርጅት ነው። ግን በመጀመሪያው አመት ያሳካነው ስምንት ሰው ብቻ ነው ልልሽ ፈልጌ ነው። በሚቀጥለው አመት ደግሞ ከባለፈው አመት ድክመቶቻችን ተነስተን ከዚህ የተሻለ ነገር ለመስራት አቅደናል።
በጣም ደስ ይላል ዶክተር። እንግዲህ ብዙ ስራዎችን ወደፊት እንደምትሰራ ተስፋ አድርጋለሁኝ። እስካሁንም በ5 ዓመት ውስጥ የሚገራርሙ ስራዎችን ነው የሰራው። ከ400 በላይ ቀዶ ጥገናዎችን አድርገሃል። አብዛኞቹን በስኬት፣ ብዙዎችን ማለት ይቻላል በስኬት ጨርሰሃል። እንግዲህ ሀገራችን አሉን ከምንላቸው ሰዎች በአሁኑ ሰዓት በዚህ በሕክምናው ዘርፍ አንዱ አንተ ነህ። በዚህም ልናመሰግንህ እንወዳለን። የብዙ ሰዎች የደስታ ምንጭ፣ የህይወት መቀጠል ምንጭ ሆነሃልና በጣም በጣም ከልብ እናመሰግናለን። በመጨረሻ ሰዓት የለንም። በእርግጥ በመጨረሻ የምትለው ነገር ካለ አንድ ነገር እንድትለን እድሉ ልስጥህ።
የምንለውን ነገር ያው እንግዲህ እያልን ነው እስካሁን ድረስ። በሰፊው ደግሞ ወደፊት ስራችንን አጠናክረን አሁን እኛ የምንለው service ኡ ተጀመረ ተጀመረ ነው እንጂ ምንም ነገር አልተነካም። Service ኡን የሚፈልጉ ሰዎች በሺዎች የሚቆጠሩ ናቸው፣ በብዙ ሺዎች። እና ይህንን ነገር ለመንግስት ትተን ብንቀመጥ ስራው እንደማይሰራ የታዘብንበት ሁኔታ አለ። እና ሁላችንም ግን በምንችለው አቅም የምንችለውን ነገር ጠጠር ከወረወርን የአንድ ሰውም ህይወት መቀየር ትልቅ ነገር ነውና በምንችለው የልብ ማዕከሉን በመርዳት፣ ሁሉም የሚችለው የልብ ማዕከሉንም Healing Valves ንም በመርዳት የምንችለውን ነገር እንደዚህ በነገ ህይወት ተረካቢዎች ላይ የምናደርገውን አሻራ እንድናሳርፍ ነው ምለምነው። ስለዚህ የልብ ማዕከሉንም እንደምታውቁት የልብ ማዕከል በኢትዮጵያውያን እርዳታ ላይ የተመሰረተ ድርጅት ነው እና ለልብ ማዕከልም የምንችለውን ያክል በመርዳት የልብ ማዕከሉ በደንብ ቆሞ ተጠናክሮ እንዲቀጥል የበኩላችንን እርዳታ ማድረግ አለብን። At the same time ደግሞ Healing Valves ም ስትረዱ ቀጥታ የሰው ልጆች ህይወትን ነው የምትቀይሩትና ከ Healing Valves ም ጋር አብረን ተባብረን በመስራት ብዙ ሰዎችን ማዳን እንችላለን እላለሁ። ይሄው ነው ማስተላልፈው መልእክት።
በጣም ጥሩ ዶክተር፣ በጣም እናመሰግናለን። ተመልካቾቻችን ይህ የዶክተር ፈቀደን የልብ ጠጋኙ ማስታወሻን ገዝታችሁ እንድታነቡት እንጋብዛለን። ብዙ ታሪኮችን፣ ብዙ ደስ ደስ የሚሉ የሚያሳዝኑ
ጃፋር Bookstore ጃፋር Bookstore ያገኙታል።
በጃፋር የመጽሐፍት መደብር ይገኛል። ሳያልቅባችሁ እንግዲህ ሶስተኛ እትሙ ላይ ደርሷል። ሳያልቅባችሁ ገዝታችሁ እንድታነቡት እንጋብዛችኋለን። ብዙ የሚያሳዝኑ ብዙ ደስ የሚሉ ታሪኮች ያሉበት ነው። ብዙ ስሜት ውስጥም የሚከቱ ታሪኮች አሉት። ዶክተርም እንግዲህ ሁለተኛ መጽሐፍን እንጠብቃለን። ብዙ ያልተነገሩ ታሪኮች እንዳሉ ነው። ስለዚህ ሁለተኛ እትሙን በቅርብ ጊዜ እንጠብቃለን እያልን እንሰነባበታለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ዶክተር ፈቀደ ጊዜህን ሰውተህ፣ የሌለ ጊዜህን ሰውተህ እዚህ ስቱዲዮአችን ድረስ ተገኝተህ በቀጥታ ስርጭት አብረን ስለነበርክ በተመልካቾቻችን ስም ከልብ አመሰግናለሁኝ።
እኔም በጣም አመሰግናለሁ።
በጣም ጥሩ ጊዜ ነበረን። በድጋሚ በጣም አመሰግናለሁኝ። ተመልካቾቻችን በሚቀጥለው ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ሳምንት ይሁንላችሁ።